ሰላም ጤና ስጥልን ተመልካቾቻችን፣ ዳጉ የተሰኘው የቀጥታ ስርጭት ውይይታችን ጀምሯል። የዛሬ ውይይታችን በተለይም ትኩረት የሚያደርገው አፍሪካዊነት ምን ማለት ነው በሚለው ላይ ጽንሰ ሀሳብ ላይ ነው ትኩረት አድርገን ውይይት የምናደርገው። በተለይም ደግሞ ሰሞነኛውን የአፍሪካ ህብረት ጉባኤን አስመልክተንም ውይይት እናደርጋለን። በዚህ ላይ ሀሳብ አስተያየት ካላችሁ በ011 551 2080 ላይ መደወል ሀሳባችሁን መስጠት ትችላላችሁ። የዛሬ እንግዳችን አምባሳደር አክሊሉ ከበደ ይባላሉ። በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጄኔራል ናቸው። እንደዚሁም የኢትዮጵያ የውጭ ግንኙነት ከጥንት እስከ ዛሬ የሚል መጽሐፍም አላቸው። ከእሳቸው ጋር ነው ቆይታ የምናደርገው። አብራችሁን ቆዩ። አመሰግናለሁ። እንግዲህ ውይይታችን ይቀጥላል። ወደ አምባሳደር ልምጣና እንግዲህ በተለይ እርስዎም በተለይ የአፍሪካ ጉዳዮች ጄኔራል ዳይሬክተር ከመሆኖት ባሻገር የኢትዮጵያ የውጭ ግንኙነት ከጥንት እስከ ዛሬ የሚል መጽሐፍም ጽፈዋል እና አጠቃላይ እስኪ ከዚህ ሀሳብ እንነሳ። ከመጽሐፎት ከውጭ ከጥንት እስከ ዛሬ የውጭ ግንኙነታችሁ ምን ይመስላል? በተለይ ከአፍሪካ ጋር ያለን ግንኙነት ማለት ነው።
አመሰግናለሁ በጣም መጀመሪያ ስለጋበዛችሁኝ። እንግዲህ ይሄ መጽሐፍ የተጻፈበት ዋናው ምክንያት የኢትዮጵያ የውጭ ግንኙነት አጠቃላይ ታሪኩ ምን ይመስላል የሚለውን በሰፊው ለመዳሰስ እና ታሪኩን ለማሳየት ነው የተሞከረው። እንደሚታወቀው ኢትዮጵያ በጣም ጥንታዊ ከሚባሉ የዓለማችን ሀገሮች መካከል አንደኛዋ ነች። በመሆኑም እንደ ሀገር፣ እንደ ሕዝብ፣ እንደ መንግስት መኖር ከጀመረችበት የረጅም ጊዜ ጀምሮ ከሌሎች አቻዎቿ ሌሎች ሕዝቦች፣ መንግስታት ጋር የውጭ ግንኙነት ስታደርግ ኖራለች። ስለዚህ በዚህ መጽሐፍ ውስጥ የተዳሰሰው ነገር ከቅድመ አክሱም ጀምሮ እስከ ቅርብ ታሪካችን ድረስ ያለው የውጭ ግንኙነት በሰፊው ተዳሷል። አጠቃላይ የሀገሪቱን የፖለቲካዊ፣ የኢኮኖሚያዊ፣ ማህበራዊ የውጭ ግንኙነት ውስጥ ያሉ የፖሊሲ ጉዳዮች ምን ይመስላሉ፣ በተለያዩ ዘመናት ላይ ሀገሪቷ የተከተለቻቸው የውጭ ግንኙነት ፖሊሲዎች ምን ይመስላሉ የሚለውን በየዘመናቱ ለማሳየት ሞክረናል ማለት ነው። እንግዲህ በዚህ ውስጥ እንደ ማንኛውም ሀገር ኢትዮጵያ ለጎረቤቶቿ ብሎም ለመሰሎቿ ለአፍሪካውያን የሰጠችውን ትኩረት በተቻለ መጠን በሰፊው ለመዳሰስ ሞክረናል። ኢትዮጵያ ያው እንደሚታወቀው 6 ጎረቤት ሀገሮች አሏት። በአሁኑ ጊዜ ከእያንዳንዳቸው ጋር ምን አይነት ግንኙነት ነበራት የሚለው ይታወቃል። እንደ ሕዝብ እንግዲህ በርካታ የሚያመሳስሉን ከእያንዳንዱ ጎረቤት ሀገር ጋር የምንጋራቸው የባህል፣ የማንነት share የምናደርጋቸው ህዝቦች ጭምር ያሉበት ነባራዊ ሁኔታ ነው ያለው። ከኢትዮጵያ ተነስተው ወደ ጎረቤት ሀገሮቻችን የሚፈሱ ተፈጥሮ የለገሰችን ለሁላችንም በጋራ የሰጠችን ስጦታዎች አሉ፣ ወንዞች አሉ፣ የተፈጥሮ ሌሎች ሀብቶች አሉ እና እነዚህን በጋራ በመጠቀም ወይም በማስተሳሰር ረገድ ከውጭ ግንኙነቱ አኳያ ምን ይመስላል የሚለውን ለማሳየት ተሞክሯል። ከዚሁ ጋር ተያይዞ ደግሞ በሰላምና ጸጥታ ጉዳዮች ላይ ኢትዮጵያ ስታደርግ የነበረውን አስተዋጽኦ በጎረቤት ሀገሮች ሰላም፣ በጎረቤት ሀገሮች ጸጥታ ጉዳይ፣ በጎረቤት ሀገሮች ጋር የሚኖር የጋራ እድገት ብልጽግና ጉዳይ፣ የልማት ጉዳይ፣ ተሳስሮ የመልማት ጉዳይ በስፋት ለማሳየት ተሞክሯል። ሰፋ ስናደርገው ደግሞ አፍሪካ ትመጣለች። ከጎረቤት ሀገሮች ባሻገር ከእያንዳንዱ አፍሪካዊ ሀገር ጋርም በሚያስተሳስሩን እንግዲህ እያንዳንዱ አፍሪካዊ ሀገር ሀገር ሆኖ ከቅኝ ግዛት ተላቆ ነፃ ከወጣበት ጊዜ ጀምሮ እስካሁኑ ድረስ በሁለትዮሽም ሆነ በባለብዙ ወገን ግንኙነት በምንለው ውስጥ ኢትዮጵያ ያላት ትስስር እና መስተጋብር ምን ይመስላል የሚለውን በክፍል በክፍል ለማሳየት ተሞክሯል በመጽሐፍ ውስጥ። Overall ስናየው ይሄን ነው የሚመስለው።
በጣም ጥሩ ሀሳብ ነው። በተለይ ለውይይታችንም ጥሩ አጋዥ ይሆናል ብዬ አስባለሁ። ከመጽሐፉም ተነስተን በተለይ አሁን ኢትዮጵያ 35ኛውን የአፍሪካ ጉባኤ ለማካሄድ ያው እንግዲህ የተለያዩ መሰናዶች እየተደረጉ ነው ያለው። ከዛ በፊት ግን በተለይ ኢትዮጵያ ለአፍሪካ ህብረትም ሆነ ለአፍሪካ አንድነት ድርጅት ያበረከተችው አስተዋጽኦ አለ ከሌሎች ወንድም ሀገራት ጋር ሆና ማለት ነው። ያ ጥረት ምን ይመስላል? እስኪ እንቅስቃሴው ምን ይመስል ነበረ? እስኪ መነሻውን እንደ መንደርደሪያ እንጠቀምበት።
እርግጥ ነው ይሄ እንግዲህ ታሪካዊ የራሱ መነሻዎች አሉት። ቅድም እንደተናገርኩት ኢትዮጵያ ከሌሎች አፍሪካ ሀገሮች በተለየ ሁኔታ የራሷን ነፃነት፣ ሉዓላዊነት አስከብራ የኖረች በመሆኗ አብዛኞቹ በቅኝ ግዛት ነፃ ሲወጡ ሉዓላዊ ሀገር ከመሆናቸው ጋር የሚያያዝ ማንነት፣ ለየት ያለ ማንነት አላት ብለን ብንነሳ ትክክል ነው የሚሆነው። ምክንያቱም እንደሚታወቀው የበርሊን ኮንፈረንስ የምንለው እንደ አውሮፓ አቆጣጠር በ1884 እና 85 14 አውሮፓ ሀገሮች አፍሪካን በግብታዊነት ተከፋፍለው በቅኝ ግዛት ማስተዳደር ከጀመሩበት ጊዜ ጀምሮ ለበርካታ አስርተ ዓመታት አፍሪካውያን በቅኝ ግዛትነት የተያዙበት ሁኔታ እንደነበር ይታወቃል። እንግዲህ በዛን ወቅት ኢትዮጵያ ያንን ተጽዕኖ መቋቋም መቻሏ፣ በተለይም በአድዋ ድል ባስመዘገበችው ልዩ ድል ምክንያት ጥቁር ሕዝቦች ነፃነታቸውን በራሳቸው ማረጋገጥ ይችላሉ፣ በትግላቸው ነፃ ሕዝቦች ነፃ ሀገር ሆነው መቀጠል ይችላሉ የሚለውን አስረግጣ ማሳየት የቻለች ሀገር ሆናለች። ለዚህ ነው እንግዲህ ኢትዮጵያ የነፃነት ፋኖ ነች፣ የነፃነት ምልክት ነች፣ አርማ ነች የምትባለው ያንን ማሳየት ስለቻለች ነው። ስለዚህ ያ መነሻ ሆኖ እንግዲህ የጥቁር ሕዝቦች የነፃነት እንቅስቃሴ አብሮ እየተያያዘ እየተጋጋለ በተለያዩ የዓለም ክፍሎች የሚገኙ ጥቁር ሕዝቦች ሁሉ ከተጫነባቸው የቅኝ ግዛት እና የተለያዩ ጫናዎች ነፃ ለመውጣት ይህንን እንደ መነሻ እየተጠቀሙበት መጡ ማለት ነው። እንግዲህ ሁለተኛ ጊዜ ኢትዮጵያ በጣሊያን በተወረረችበት ወቅት በተለያዩ የዓለማችን ክፍሎች የሚገኙ ጥቁሮች ይቺ የነፃነት ምልክት ድጋሚ በቅኝ ግዛት ቀንበር ስር መውደቅ የለባትም በሚል እንቅስቃሴ ሲያደርጉ ቆይተዋል። ኢትዮጵያም ለሁለተኛ ጊዜ ጣሊያንን ማስወጣት ከቻለችበት ጊዜ ጀምሮ እንግዲህ ብቻዋን መቆም ትክክል እንደማይሆን በማወቋ፣ ምክንያቱም በጄኔቭ ኮንፈረንስ ለብቻዋ መቆም የተገደደችበት ጊዜ ስለነበረ ሌላ አጋዥ ማግኘት ስላልቻለች ይህንን እንደ አንድ ምክንያት አድርጋ ሁሉም ጥቁር ሕዝቦች በአፍሪካ ውስጥ ነፃነታቸውን ማግኘት አለባቸው የሚለውን እንትን ማቀንቀን ጀመረች ማለት ነው። ስለዚህ ለእያንዳንዱ አፍሪካዊ ነፃ መሆን የራሷን የበኩሏን ድርሻ መጫወት ጀምራለች ማለት ነው። እንግዲህ አፍሪካውያን ነፃነታቸውን እንዲያገኙ በፋይናንስ፣ በሞራል፣ በዲፕሎማሲ፣ በተለያዩ መንገዶች አስተዋጽኦዋን ስታደርግ ቆይታለች ማለት ነው። ይሄ እንግዲህ እየገፋ መጥቶ በሌላው የሶስተኛ ዓለም በሚባለው ክፍል ሁሉ ተጨቁኗል የሚባለው ሕዝቡ በሙሉ ይህንን ከቅኝ ግዛት ነፃ መሆንን በጋራ በተለይም በገለልተኛ ሀገሮች ንቅናቄ በሚባለው እንቅስቃሴ ውስጥ ኢትዮጵያ ተሳታፊ በመሆን ጭምር ነፃነቱን ከሌሎች የዓለማችን ክፍሎች ጋርም ሁሉ ማቀጣጠል ጀምራለች ማለት ነው። ከዛ የሚቀጥለው ምንድን ነው? በ1950ዎቹ በፈረንጆቹ ማለት ነው ነፃ መውጣት ሲጀምሩ አፍሪካውያን እዛ ላይ የእሷን አበርክቶ በጉልህ እያየን የመጣንበት ሁኔታ አለ ማለት ነው። ይሄ እንግዲህ ታሪክ የሚያስቀምጠው ነው። 1955 57 አካባቢ ጋና ነፃነቷን አገኘች። ወዲያውኑ ከኢትዮጵያ ጋር ዲፕሎማሲያዊ ግንኙነት ጀምራለች። በመቀጠል ሌሎቹም እንደነ ጊኒ ሌሎችም ሀገሮች በተከታታይ በ1960ዎቹ መጀመሪያ አካባቢ በብዛት ነፃ መውጣት እየጀመሩ መጡ ማለት ነው። እንግዲህ ይሄ እያጎለበተ ሲሄድ ነፃ የወጡ አፍሪካውያን መሰባሰብ ሲጀምሩ፣ አንድነታቸውን ለማጎልበት እንቅስቃሴ ውስጥ ሲገቡ የመጀመሪያው የነፃ አፍሪካ መንግስታት ንቅናቄ የሚባለው 1951 በፈረንጆቹ በአበሻ አቆጣጠር የመጀመሪያውን ጉባኤ በጋና አካሄዱ ማለት ነው። ነፃ የወጡ የአፍሪካ መንግስታት ጉባኤ የሚባለው ማለት ነው። እዛ ላይ እንግዲህ የሌሎች አፍሪካውያን ነፃ መውጣት፣ እንዴት ነፃ የአፍሪካ ድርጅት መመስረት እንዳለበት እንዲህ እንዲህ አይነት ጎላ ጎላ ያሉ ሀሳቦች መቀንቀን ጀመሩ ማለት ነው። ኢትዮጵያ ዋነኛዋ ተሳታፊ ነበረች። በ1952 ሁለተኛው ጉባኤ የነፃ አፍሪካ መንግስታት ጉባኤ ተካሄደ። አዲስ አበባ ውስጥ ነበር የተካሄደው።
በዛ ላይም ጎላ ያሉ ሀሳቦችን ማቀንቀን ጀመረች ማለት ነው። ለአፍሪካውያን የወደፊት ተስፋ የሚጠቅሙ ትልልቅ ሀሳቦችን ማቅረብ ጀመረች ማለት ነው። በ60ዎቹ መጀመሪያ አካባቢ እንግዲህ ይሄ እንቅስቃሴ አብሮ መነጋገሩ መግባባቱ እየጎለበተ ሲሄድ፣ ብዙ አፍሪካውያንም ነፃ እየወጡ ሲመጡ አፍሪካ የሚያስተሳስር የአፍሪካ አንድነት ድርጅት ለመመስረት መሰረቶች የሚሆኑ ሀሳቦች ከነዚህ ጉባኤያት የተገኙ ናቸው ማለት ነው። እንግዲህ በዚህ ውስጥ ስናልፍ ምናልባት በኋላ እናነሳዋለን። የኢትዮጵያ ድርሻ በጣም እየጎላ የመጣበት፣ አፍሪካውያንን ወደ አንድ በማምጣት ረገድ ጉልህ ሚና የተጫወተችበት፣ ከዛም ህብረት አንድነት የአፍሪካ አንድነት ድርጅትም ከተመሰረተም በኋላ በርካታ አስተዋጽኦችን ያበረከተችበት ነው። ይሄም በመጽሐፍ ውስጥ የተዳሰሰ ነው ማለት ነው።
በአንድ በኩል እንግዲህ በተለይ የአፍሪካ ህብረትን እዚህ ደረጃ ለመድረሱ፣ አሁን እዚህ ደረጃ ቢደርስም ግን በርካታ ተግዳሮቶችም የነበሩበት ነው እና እንደው ሂደቱ ምን ይመስላል? ምናልባት ውጤታማ አይደለም፣ አሁንም ያለበት ሁኔታ በተለይ የአፍሪካን ጉዳዮች በመፍታት ረገድ የራሱ የሆኑ ችግሮች አሉበት ቢባልም የራሱ የሆኑ ደግሞ አበርክቶም አላሳደረም ማለት አይቻልም እና በዚህ ውስጥ ምን ነበር የአፍሪካ ህብረት አቅሙ እንዴት እያጎለበተ መጣ የሚለውን በተለይም ደግሞ የኢትዮጵያን ሚናንም ጨምረን አብረን ብናየው።
በጣም ጥሩ። እንግዲህ ቅድም እንዳልኩት ነፃ የሚወጡ አፍሪካ ሀገራት ቁጥር እየጨመረ በመጣ ቁጥር አዳዲስ ሀሳቦችም እየተወለዱ መጡ ማለት ነው። ስለዚህ ሁለት መሰረታዊ ሀሳቦች በአፍሪካ ነፃ በወጡ አፍሪካውያኖች ዘንድ መቀንቀን ጀመሩ፣ መውጣት ጀመሩ፣ እየጎሉ ማለት ነው። አንደኛው እንግዲህ በአፍሪካ አንድነት ጉዳይ ላይ መሰረታዊ ልዩነት የለም። ሁሉም አፍሪካውያን አንድ መሆን አለባቸው። ነፃ ላልወጡት አፍሪካውያኖች ጭምር ነፃነት ሁሉም በጋራ መንቀሳቀስ አለበት፣ መተባበር አለበት የሚለው ላይ መሰረታዊ ሀሳቡ ላይ አንድ ሆነው ነገር ግን የስትራቴጂው ላይ አንዳንድ ሀሳብ ልዩነቶች፣ ለምሳሌ የካዛብላንካ ቡድን የሚባል አብዛኛው ከፈረንሳይ ቅኝ ግዛት ስር የነበሩ ሀገሮች ያሉበት የተወሰኑ ሀገሮች ተሰባስበው የካዛብላንካ Declaration የሚል ውሳኔ አሳልፈው ነበር። ይሄ ምንድን ነው? አፍሪካውያን መጀመሪያ የኢኮኖሚ ነፃነት እና የማህበራዊ ነፃነትን ማረጋገጥ አለባቸው። በኢኮኖሚ ራሳቸውን ካልቻሉ ፋይዳው አይኖርም፣ ፖለቲካዊ ነፃነትም ትርጉም አይኖረውም፣ ወደዛ መሄድ አይችሉም የሚል ነገር ሀሳብ ያቀነቅኑ ነበረ። ከዚህ በተቃራኒ ደግሞ የካዛብላንካ ቡድን የሚባል አብዛኛው በእንግሊዝ ቅኝ ግዛት ስር የነበሩ ሀገሮች የሚያቀነቅኑት ያሉበት ቡድን ደግሞ የፖለቲካዊ ነፃነት ቀድሞ መምጣት አለበት፣ ፖለቲካ ነፃነቷን ማረጋገጥ አለባት። ይሄ ፖለቲካዊ ውህደትን ያመጣል። አፍሪካ ፖለቲካዊ ውህደትን ይዛ ወደ ሌሎቹ ጉዳዮቿ ካልሄደች ፋይዳ የለውም የሚል መሰረታዊ ልዩነቶች እነዚህ ሆነው የልዩነት ሀሳቦቹ ይንጸባረቁ ነበር። እንግዲህ እነዚህ ጉባኤያት በተለይ የካዛብላንካ ቡድን የሚባለው ቀጥሎ ወደ ሞንሮቪያ ቡድን ወደሚል አድጎ በርካታ ሀገሮችን አሰባስቦ በ27 28 የሚሆኑ ሀገሮችን አቅፎ መንቀሳቀስ ጀምሯል። ያኛው የፖለቲካዊ ነፃነትን የሚያቀነቅነው የካዛብላንካ ቡድን በጋና መሪነት የሚመራ ነው። እሱ ደግሞ ያው የካዛብላንካ ቡድን ተብሎ የካዛብላንካ ፕሮቶኮል የሚባል ስምምነት አጽድቀው ይንቀሳቀሱ ነበር። ኢትዮጵያ ሁለቱም ጋር ትጋበዝ ነበር። በወቅቱ የውጭ ጉዳይ ሚኒስትር የነበሩት ክቡር አቶ ከተማ ይፍሩ በጉባኤዎቹ ላይ እንዲሳተፉ ይደረጉ ነበር፣ ሁለቱም ሲጋበዙ ማለት ነው። እና መሰረታዊ ልዩነት እንደሌለው ኢትዮጵያ ታምን ነበር። ይህንን መሰረታዊ ልዩነት የሌለውን ነገር በማስታረቅ አፍሪካውያን አንድነታቸው ላይ ነው ማተኮር ያለባቸው የሚል ገዢ ሀሳብ በማቀንቀን ጎልተው መውጣት ቻሉ ማለት ነው።
ኢትዮጵያ እንዲጋብዟት የቻሉበት ምክንያት ምንድን ነው? በተለየ መልኩ
እንግዲህ ወደዚህም ወደዚህም የሚል እንትን አልነበራትም ኢትዮጵያ። የኢትዮጵያ ትኩረት ምንድን ነው? አፍሪካ አንድ መሆን አለባት ነው። ስለዚህ ሁለቱም ወደ የራሳቸው እንትን ኢትዮጵያን ለመሳብ የሚያደርጉት ጥረት ነው።
ለመውሰድ ነው።
ዞሮ ዞሮ ውጤቱ ከዚህ በተቃራኒው ሆኖ በተደረገ ጥረት በተለይም የሌጎስ ጉባኤ የሚባለው ላይ ይህንን በግልጽ በማሳየት ኢትዮጵያ ያቀነቀነቻቸው ለአፍሪካ ጠቃሚ የሚሆኑ ሀሳቦች ነበሩ። ለማንሳት ያህል ኢትዮጵያ ማን ነው አፍሪካ በመሰረተ ልማት መዋሃድ አለባት። የቴሌግራምና የቴሌፎንና የቴሌግራም መሰረተ ልማት አፍሪካን ማስተሳሰር አለበት። በመንገድና በመሳሰሉት መሰረተ ልማቶች አፍሪካ መተሳሰር አለባት። እነዚህ እንግዲህ ኢኮኖሚያዊ እንትኖች ናቸው። የአፍሪካ ልማት ባንክ መቋቋም አለበት፣ እንዲጠና ተጠንቶ በአስቸኳይ መቋቋም አለበት። አፍሪካውያን በመካከላቸው የሚመጡ ልዩነቶችን የራሳቸውን ችግሮች በራሳቸው መፍታት አለባቸው። ዛሬ ድረስ የምናቀነቅነው ሀሳብ ነው። በወቅቱ የተነሳ ሀሳብ ነው። በየአካባቢው አፍሪካውያን ሀገራት የሚያስተሳስራቸው ቀጠናዊ ትስስር መመስረት አለበት። ያ ነው ወደ ውህደቱ የሚያመጣው ደረጃ በደረጃ የሚል ሀሳብ ታቀነቅን ነበር እና ሌሎችም ሀሳቦች አሉ። እነዚህን በማንሳት አፍሪካውያንን ወደ አንድ ለማምጣት ጥረት አድርጋለች በወቅቱ ማለት ነው። ይሄ እንግዲህ ከዚህ ባሻገር እነዚህ ሁለት ቡድኖች የካዛብላንካ እና የሞንሮቪያ ቡድን የሚባሉት የ3 ወር ጊዜ ተሰጥቶ ወደ አንድ ማምጣት የምንችልበት አንድ አፍሪካዊ ቻርተር፣ የአፍሪካ ቻርተር የሚያዋህድ ቻርተር መመስረት እንችላለን የሚል ሀሳብ ይዛ ይህን ሀሳብ አቅርባ እንዲጸድቅ ተደርጎ በሌጎሱ ጉባኤ ከ3 ወር በኋላ አዲስ አበባ ላይ ለመገናኘት መሪዎቹ ተስማምተው ተለያዩ ማለት ነው። ስለዚህ የውጭ ጉዳይ ሚኒስትሩ ክቡር አቶ ከተማ ይፍሩ በእያንዳንዱ ሀገር የ shuttle diplomacy የምንለውን በማድረግ ከእያንዳንዱ ሀገራት መሪዎች ጋር በመነጋገር በማሳመን አፍሪካ ወደ አንድነቷ መምጣት አለባት የሚለውን ቅድም እንዳልኩት የካዛብላንካ ቡድን ያቀረበውን የፕሮቶኮል እንትንና የሞንሮቪያ ቡድን ይዞት የመጣውን ሀሳብ የሚያስታርቅ፣ ሁለቱ እንግዲህ የየራሳቸውን እንትን ነው ይዘው የቀረቡት፣ ቻርተር ነው ይዘው የቀረቡት ከ3 ወር በኋላ ማለት ነው። ኢትዮጵያ ደግሞ የሁለቱን ሀሳብ የሚያስማማ ቻርተር አዘጋጅታ ያንን ይዛ ነው የቀረበችው።
የሚያስታርቅ።
ስለዚህ የአፍሪካ አንድነት ድርጅት ተመሰረተ የምንልበት ወቅት ላይ ኢትዮጵያ ያንን ቻርተር ለጉባኤው አቅርባ አፍሪካውያን አንድነታቸው ላይ ብቻ ማተኮር እንዳለባቸው፣ የተለያየ ሀሳብ ስለያዙ አፍሪካውያን ተለያይተው መቅረት የለባቸውም፣ አንድ መሆን ይችላሉ፣ እንችላለን የሚለውን አግልብተው ቀዳማዊ ኃይለሥላሴም ይህንኑ በጉባኤው ላይ ባደረጉት ንግግር እንትን ብለው መጨረሻ ላይ በኢትዮጵያ በኩል የቀረበው ቻርተር ጸድቆ ወደ እንግዲህ አንድነቱ አምርቶ የአፍሪካ አንድነት ድርጅት እንዲመሰረት ምክንያት ሆኗል ማለት ነው። 32 የአፍሪካ ሀገሮች፣ ሉዓላዊ ሀገሮች ቻርተሩ ላይ ፈርመው እንግዲህ አንድ መሆን ችሏል ማለት ነው። እንግዲህ ቅድም ያነሳኸው ጋር ስንመጣ የአፍሪካ አንድነት ድርጅት ከተመሰረተ በኋላ አንደኛ ራሱ እንግዲህ ድርጅቱ በጣም አዳዲስ ሀገሮችን የያዘ በመሆኑ አቅሙ ያን ያህል ነበር። ስለዚህ ኢትዮጵያ የአፍሪካ አንድነት ድርጅት እንዲመሰረት ከማድረግ ባሻገር በእግሩ ጸንቶ እንዲቆምም ለማድረግ ሚናዋን ተጫውታለች። ለምሳሌ በወቅቱ ሴክሬታሪያት እንዲኖረው ተደርጎ ነበር። የአፍሪካ አንድነት ድርጅት የራሱ ሴክሬታሪያት፣ ያ ሴክሬታሪያት የሚያስፈልጉትን ማናቸውን ሎጂስቲክሶች የኢትዮጵያ መንግስት ነበር በወቅቱ የቻለው፣ ህንፃን ጨምሮ ማለት ነው። ህንፃ ለድርጅቱ ሰርቶ በማስረከብ ጭምር፣ ማናቸውም ሎጂስቲክሶች በማሟላት ጭምር ያለ ሀሳብ እንዲንቀሳቀስ አድርጋለች። ስለዚህ ህብረቱ ማን ነው አፍሪካ አንድነት ድርጅት በወቅቱ በእግሩ እንዲቆም በማድረግ የነበራት ሚና ከፍተኛ ነው። ከዛ በተረፈ እንግዲህ ከአመት በኋላ፣ ድርጅቱ ከተመሰረተ ከአመት በኋላ የመቀመጫው ጉዳይ ውሳኔ ሲያገኝ በሐምሌ 1964 ዓ.ም በፈረንጆቹ ማለት ነው ውሳኔ አግኝቶ አዲስ አበባ መቀመጫ እንድትሆን በጊኒው መሪ አህመድ ሴኩቱሬ በቀረበ ሀሳብ በሙሉ ጉባኤው አጽድቆት በዛ እንግዲህ ውሳኔው ካገኘ በኋላ ኢትዮጵያ ለህብረቱ መቀመጫነት ከተወሰነ በኋላ በርካታ አስተዋጽኦ አበርክታለች ማለት ነው። ከዛ ባሻገር እንግዲህ ያው በርካታ ነፃ ያልወጡ ሀገሮች ነበሩና እነዚህ ነፃ የወጡ ሀገሮች በተቻለ መጠን በአቅማቸው ነፃ ያልወጡትን ለነፃነት የሚደረገውን ትግል በገንዘብ ጭምር ለመደገፍ የሚዋጣ ገንዘብ ነበር። ኢትዮጵያ ቀድማ መዋጮውን በማድረግ
ግፊትን በማድረግ።
ግፊትን በማድረግ ሌሎችም እንዲያዋጡ በማድረግ፣ ነፃ የወጡት ሀገሮች ጭምር ደግሞ በኢኮኖሚ ራሳቸውን እንትን ብለው ለመቆም ስለማይችሉ የመቋቋሚያ ፈንድ እንዲዋጣላቸው በማስተባበር፣ ሌሎችም በማስተባበር፣ የነፃነት እንቅስቃሴዎች በአፍሪካ ውስጥ የተካሄዱ የነፃነት እንቅስቃሴዎችን በፋይናንስ፣ በዲፕሎማሲ፣ በትግል ጭምር በመደገፍ ብዙ አስተዋጽኦ ታደርግ ነበር ከሌሎች አፍሪካውያን ወንድሞቿ ጋር በመተባበር ማለት ነው። ስለዚህ ይሄ ሁሉ ሲታይ የኢትዮጵያ አበርክቶ በጣም መሰረት ያለውና ብዙ ሊነገርለት የሚችል ነው።
ከፍ ያለ ነው።
እንደው መነገር ያለበትን ያህል አልተነገረም ብለን ነው የምናስበው። እኔም በመጽሐፌ ውስጥ እንግዲህ እነዚህ ነገሮች በተቻለ መጠን ለማንጸባረቅ ሞክሬያለሁ ማለት ነው። ይሄ እንግዲህ በየዘመኑ እያለን ስንሄድ እየጨመረ የሄደ እንጂ እየቀነሰ የመጣ ነው ሊባል የሚችል አይደለም የኢትዮጵያ አስተዋጽኦ።
እውነት ነው። እያደገ አዎ፣ እንግዲህ በተለይ ቀደም ሲል ያነሱልኝ ሀሳቦች አሉ። ኢትዮጵያ ስታቀነቅናቸው የነበሩ ሀሳቦች በተለይ ሀገራትን በመንገድ የማስተሳሰር፣ በቴሌኮም ማስተሳሰር፣ ሌሎች ሌሎችም ቀጠናዊ ትስስሮችን፣ ኢኮኖሚያዊ ትስስሮችን ጭምር የሚያጠናክሩ ተቋማት እንዲኖሩ የማድረግ የሚሉ ሀሳቦች፣ እነዚህ ሀሳቦች ዛሬ በአፍሪካ ሕብረት አጀንዳ ሆነው የቀጠሉ ናቸው። ምን ያክል ተሳክቷል እነዚህ ሀሳቦች? በተለይ እንግዲህ ተሳክቷል ስንል በተያዘላቸው የጊዜ ገደብም ጭምር ነውና ምን ያክል የተጠናከሩ ተቋማትን መገንባት ችሏል? አሁን በቀጠናው እንደ ኢጋድ የመሳሰሉ ተቋማት አሉ። የኢኮኖሚ ትስስሩን የሚያጠናክሩ በመንገድ የማስተሳሰር የሚሉ ሀሳቦችም ጭምር አሉ። ምን ያክል ተሳክቷል ይህ ሀሳብ?
እንግዲህ ኢትዮጵያ በሌጎሱ ጉባኤ ያነሳቻቸው እነዛ ትላልቅ ሀሳቦች ሌሎቹ የገዙት እንደሆነ ይታወቃል። ከዛ ባሻገር እንግዲህ አንዳንድ ሀሳቦች ለምሳሌ የአፍሪካ ልማት ባንክ መቋቋም አለበት የሚለው ሀሳብ ወዲያውኑ ነው ወደ ተግባር እንዲለወጥ የተደረገው። በ1963 ሀሳቡ በደንብ ተገዝቶ 250 ሚሊዮን ዶላር ከአፍሪካ ሀገራት እንዲዋጣ ተደርጎ የልማት ባንኩ ተቋቁሞ ዛሬ ለአፍሪካውያን ከፍተኛ ድጋፍ የሚያደርግ ባንክ ሆኖ እንደሚገኝ ይታወቃል። ስለዚህ አንዱ ወደ ተግባር የተለወጠ ሀሳብ እሱ ሊሆን ነው ማለት እንችላለን። ጊዜ ይውሰድ እንጂ ሌሎቹም ሀሳቦች ለምሳሌ አፍሪካውያን የሚያስተሳስራቸው በየአካባቢያቸው regional economic communities የምንለው መመስረት አለበት የሚለው ሀሳብ ብዙም ሳይቆይ እሱም ተግባራዊ የሆነ ነው። እንግዲህ አፍሪካ ውስጥ ወደ 8 የሚሆኑ regional economic communities ተመስርተው እንደ ኢጋድ አይነት ማለት ነው፣ ኢኮዋስ፣ ኢጋድ፣ ሳዴክ የምንላቸው አይነት community ዎች ተመስርተው አፍሪካን ወደ አንድ bloc ወደ ማምጣት እየሰሩ እንዳለ ይታወቃል። ሌላው አፍሪካውያን የራሳቸውን ችግሮች በራሳቸው መፍታት አለባቸው የሚለው ሀሳብ ኢትዮጵያ ሳትውል ሳታድር ተግባራዊ ያደረገችው አንድ ሀሳብ ቢኖር እሱን ነው።
ዛሬም ድረስ የምትጠቀምበት።
ምሳሌዎች መጥቀስ ይቻላል። አፍሪካውያን ነፃ በወጡ ጊዜ ቅድም እንዳልኩት በግብታዊነት ተሰምረው በተዘጋጁ የድንበር እንትኖች ነው አብዛኞቹ የአፍሪካ ሀገሮች የድንበሮቻቸውን እንትን አድርገው አገር መሆን የቻሉት። የአፍሪካ አንድነት ድርጅትም በ1964 ይመስለኛል ባካሄደው ስብሰባ ነፃ የሚወጡ ሀገሮች በቅኝ ግዛት ስር በነበሩበት ወቅት ያላቸውን ድንበር ይዘው መቀጠል አለባቸው የሚል ውሳኔ አሳልፏል። ስለዚህ ነፃ በሚወጡበት ወቅት አንዳንድ ግጭቶች ይከሰቱ ጀመር፣ ወዲያውኑ ማለት ነው። እነዚህ ግጭቶችን ለመፍታት ኢትዮጵያ ቀድማ ነበር የተንቀሳቀሰችው። ብዙ ምሳሌዎች አሉ። ለምሳሌ ግብፅና ሱዳን በድንበር ጉዳይ ተጋጭተው ነበር። የሸመገለችው ኢትዮጵያ ነች። አልጄሪያ እና ሞሮኮ በተለምዶ የ desert war ወይም የአሸዋ war ጦርነት የምንለው በ1964 ዓ.ም. ጦርነት ውስጥ ገብተው ነበር። ሁለቱን ሀገሮች በየተራ በማነጋገር በመሸምገል በኋላ ላይ ሞንሮቪያ ላይ በተደረገ የሁለቱ ሀገሮች ስምምነት ሰላም እንዲፈጥሩ ማድረግ የቻለችው በኢትዮጵያ መሪነት ነበር። ሌሎች ሀገሮችም እንደዚሁ በአፍሪካ ሕብረት በተሰየሙ ጉባኤ ወይም ኮሚቴ ውስጥ ተሳታፊ ቢሆኑም የመሪነት ድርሻውን የወሰደችው ኢትዮጵያ ነበረች። ጋናና ጊኒም በተመሳሳይ እንደዚሁ ግጭት ውስጥ የገቡበት ሁኔታ ነበረ። እሱንም በመሸምገል የናይጄሪያውን የባያፍራ ጦርነት የሚባለውን በታሪክ የሚታወቀውን በመሸምገልና ናይጄሪያ ሉዓላዊነቷን አስጠብቃ ራሷን የቻለች ሀገር ሆና እንድትቀጥል፣ ያልተበታተነች ያልተከፋፈለች ሀገር ሆና እንድትቀጥል በመሸምገል ሚና የነበራት ኢትዮጵያ ነበረች። እነዚህ ሁሉ እንግዲህ በወቅቱ በሚደረጉ የአፍሪካ ህብረት የአፍሪካ አንድነት ድርጅት ጉባኤዎች ላይ እውቅና የተሰጣቸው ምስጋናም የተቸራቸው ጉዳዮች ነበሩ። እነዚህን ለምሳሌ ያነሳሁ እንጂ ሌሎችም እንዳሉ ይታወቃል።
ያው በሌላ በኩልም እንዲሁም በደምም የተከፈለ አበርክቶም ያለውን በተለይ ከኮንጎም ጀምሮ የሰላም ማስከባሪ ኃይል በተለያዩ አካባቢዎች ግጭቶች ሲኖሩም ቀድሞ ሰፊ ቁጥር ያለውን ወታደሩን አሰማርቶ የሰላም ማስከበር ስራዎችንም ጭምር የሚሰራበት ሁኔታም ነበረ ነው።
ስለዚህ እውነት ነው፣ እውነት ነው። እንግዲህ አፍሪካውያን የራሳቸውን ችግር በራሳቸው መፍታት አለባቸው። የአንድ ፖለቲካዊ እንትን ነው። የማናቸውንም ችግሮች ከአፍሪካ የሚመነጩትን ሌሎች ሳይገቡበት አፍሪካ በራሷ መፍታት ትችላለች የሚለው ሀሳብ እንግዲህ አንዱ ማሳያዎቹን ነው እኔ ለመጥቀስ የሞከርኩት እንጂ አፍሪካ ውስጥ የተነሱ ግጭቶች በጣም በርካቶች ናቸው። እዛ ውስጥ በተባበሩት መንግስታት ድርጅትና ራሱ በአፍሪካ ህብረትም የበላይነት በሚሰጡ እንትኖች የሰላም ማስከበር ስራዎች ውስጥ ኢትዮጵያ የነበራት ድርሻ ጉልህ ነው። ለምሳሌ በዓለም ሰላም ማስከበር ሂደት ውስጥ በቅድሚያ ጦር አዋጥተው ለዓለም ሰላም መከበር አስተዋጽኦ ካደረጉት ሀገሮች መካከል ኢትዮጵያ አንደኛዋ ነች። የሰሜንና ደቡብ ኮሪያ ግጭት ውስጥ ከደቡብ ኮሪያ ጋር የተሰለፈው የተባበሩት የሰላም አስከባሪ ኃይልን በማገዝ፣ በ1960ዎቹ ደግሞ የኮንጎ ጦርነት በተቀሰቀሰ ጊዜ፣ የእርስ በርስ ጦርነት በተቀሰቀሰ ጊዜ የተባበሩት መንግስታት የሰላም አስከባሪ ኃይል ሲሰማራ ጦራቸው ታምኖበት እንዲላክ ከተደረጉ ሀገሮች መካከል ኢትዮጵያ አንዷ ነች። እንግዲህ ከዛ በኋላም በ1994ቱ የሩዋንዳው ግጭት የሚታወስ ነው። ቀጥሎም የብሩንዲው፣ ከዛ በኋላ የላይቤሪያው የኢትዮጵያ የሰላም ማስከበር አስተዋጽኦ የሚጠቀስ ነው። በጎረቤት ሀገሮች ደግሞ almost በአብዛኞቹ ማለት ይቻላል የሰላም ማስከበር ስራ ውስጥ የኢትዮጵያ የሰላም አስከባሪ ኃይል ከጥሩ ብቃት ጋር የሚገባውን ሁሉ አድርጎ ሚናውን የተወጣበት እንደሆነ ይታወቃል። እነዚህ ሁሉ እንግዲህ ቅድም ካያያዝነው ሀሳብ ጋር የሚያያዙ፣ በቀጥታ የሚያያዙ ናቸው። ለአፍሪካ ሰላም፣ ለአፍሪካ ጸጥታ እና ሰላም መረጋገጥ ኢትዮጵያ የድርሻዋን ስትወጣ የነበረች፣ አሁንም አጠናክራ እየቀጠለች ያለች ሀገር መሆኗ ያው ሊታወስ ይገባል ማለት ነው። እንግዲህ ከትልቁ መርህ ጋር ስናያይዘው አፍሪካ የአፍሪካን ችግሮች በራሳቸው በአፍሪካውያን፣ ይሄን ደግሞ ምሳሌ በመሆን ጭምር ለሌሎችም ዛሬ ሳይሆን 60 70 ዓመት በፊት ጀምሮ ይህን ኃላፊነት መውሰድ እና መወጣት የቻልንበት ትልቅ ኃላፊነት ነው ማለት ይቻላል።
ኃላፊነት ነው። አዎ፣ በጣም በተለይ ኢትዮጵያ ለአፍሪካውያን ጭምር ለጥቁር ሕዝቦች ጭምር በትልቅ ተምሳሌትነት የቀጠለ ነው። እንግዲህ በተደጋጋሚ እንዳነሳ ነው በደምም ጭምር የተከፈለ ማለት ነው። ነገር ግን በተለይ ኢትዮጵያ ከአፍሪካ ሕብረትና ከአፍሪካውያንስ ምን አገኘች የሚለውን ደግሞ እስኪ የተወሰነ እንመልከተው። እሱን እንመለከተዋለን። ስልክ ስላለ ነው። እሱን ተከታትለን። Hello hello፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
እስኪ እንተዋወቅና ሀሳብ አስተያየት ካለዎት።
እሺ፣ መምህር ተመስገን ስሜን እባላለሁ። ከደብረ ማርቆስ ነው የምደውለው።
ጥሩ። እስኪ ጥያቄ ካለዎት ስለ አፍሪካ ሕብረትና ስለ አፍሪካዊነት ነው እያወራን ያለ ነው።
አዎ፣ እሺ፣ ያው ውይይቱ ላይ አንድ ሁለት ጥያቄዎች ማንሳት ፈልጌ ነበረ።
እሺ።
ያው እንደሚታወቀው ኢትዮጵያ በአፍሪካ አንድነት ድርጅት ምስረታ ውስጥ ከፍተኛ ሚና የነበራት፣ ትልቅ አስተዋጽኦ ያደረገች ሀገር ናት። የሰራችውንም ስራ በብዛት እናውቃለን፣ በዝርዝር ይታወቃል። አሁን ወደፊት የሚመጡብን challenge ኦች ያሉ ይመስለኛል። አንደኛው challenge ምንድን ነው? ሌሎች የአፍሪካ ሀገራትን ቀደም ብሎ እንደነበራት ሚና organize በማድረግ በማጠናከር አፍሪካን እንደ አፍሪካ ማቆም፣ እንደ አፍሪካ ጠንካራ ማድረግ፣ ሌሎች እየገቡ የሚጫወቱባት continent ሳትሆን ጠንካራ ሆና እንድትቀጥል ማድረግ ያለባት ይመስለኛል። እና በምን መልኩ ነው ይህንን organize አድርጋ አጠናክራ መምራት የምትችለው ኢትዮጵያ?
ለምሳሌ decolonization ላይ ትልቁን ሚና ተጫውታለች። በተለይ 1960ዎቹ የአፍሪካ አመት ነው የሚባለው እና በርካታ የአፍሪካ ሀገሮች ነፃነታቸውን እንዲያገኙ ትልቅ ሚና ተጫውታለች ኢትዮጵያ። ልክ እንደዛ ሁሉ አሁን የኢኮኖሚ ባርነት አለብን፣ የፖለቲካ ባርነት አለብን፣ የስነልቦና ባርነት አለብን። እነዚህን ደግሞ ቀርፎ በማውጣት ለአፍሪካ ምን አይነት leader መሆን ትችላለች፣ እንዴት ነው አስተዋጽኦ ማድረግ የሚጠበቅባት የሚለውን አንደኛው ጥያቄ ይሄ ነው። ሁለተኛው እንደሚታወቀው አፍሪካ በጣም በርካታ ሕዝብ ያለው continent ነው። More than 54 ሀገራት ያለው continent፣ ትልቅ big resource ያለው continent ነው አፍሪካ። እና በ United Nation veto power ውስጥ ምንም ድምፅ የሌለው continent ነው አፍሪካ። እና ይህን የ veto power ለማግኘት ወይም ደግሞ ድምፅን በድምፅ የመሻር ስልጣን ለማግኘት አፍሪካውያኖች በምን መልኩ ተቀናጅተው መስራት አለባቸው? የኢትዮጵያ ሚናስ ምን መሆን አለበት? የሚሉ ሁለት ጥያቄዎችን ማንሳት ፈልጌ ነው። አመሰግናለሁ።
ጥሩ ጥሩ ሀሳብ ነው የሰጡን። በጣም ነው የምናመሰግነው። እነዚህን ጥያቄዎችን በተወሰነ ደረጃ እናነሳዋለን የደወሉትን ማለት ነው። ግን ቀደም ሲል ወደ ነበረው ሀሳብ እንምጣ። በተለይ ኢትዮጵያ ከአፍሪካ ሕብረትና ከአፍሪካውያንስ ምን አገኘች የሚለውን እናንሳ። ችግሮችን በራስ አቅም መፍታት ከሚለው ሀሳብ ማያይዘን ዛሬም ድረስ የቀጠለው ይህ ሂደት ምን አስተዋጽኦ አበረከተላት ለኢትዮጵያ የሚለውን ጭምር።
እውነት ለመናገር እንግዲህ ኢትዮጵያ ለአፍሪካ አስተዋጽኦ ያበረከተችውን ያህል አፍሪካውያንም ለኢትዮጵያ ያበረከቱት በጣም ብዙ ነው። እንግዲህ ምንም እንኳን ኢትዮጵያ የራሷን ሉዓላዊነት እና ማንነት አስጠብቃ የቀጠለች ሀገር ነች የምንል ቢሆንም፣ ሁል ጊዜ እውነትም ቢሆን በተለያየ ወቅት ጫናዎች አልመጡባትም። ከተለያዩ ወራሪዎች ሉዓላዊነቷን የሚገዳደሩ ወይም ሕልውናዋን የሚገዳደሩ ችግሮች አልገጠሟትም ማለት አይቻልም። ለምሳሌ ቅድም የጠቀስነው ሁለተኛው የኢጣሊያ ወረራ የምንለው በ1928 በተከሰተበት ወቅት በርካታ የጥቁር ሕዝቦች በአፍሪካ ብቻ ሳይሆን በመላው ዓለም ያሉ ለኢትዮጵያ ነጻነት ድምፃቸውን ያሰሙበት፣ ኢትዮጵያ በወራሪዎች ልትያዝ አይገባትም የሚለው እንትን የጮኸበት ጊዜ ነበር። ይሄ ያለው ፖለቲካዊ ድጋፍ፣ የሞራል ድጋፍ ቀላል አይደለም። ለምሳሌ ከአፍሪካውያን መካከል በግልጽ የሚታወቀው በጋና ውስጥ የጋናውያን ለኢትዮጵያ ነጻነት ዋጋ የከፈሉ መሆናቸው ይታወቃል። ሌሎችም ህዝቦች በደንብ በተደራጀ እንትን መረጃ ማስቀመጥ ቢያስቸግረኝም ግን ኢትዮጵያ ውስጥ መጥተው ለኢትዮጵያ ነጻነት ሉዓላዊነት ዋጋ የከፈሉ፣ ደማቸውን ያፈሰሱ መኖራቸው የሚታወቅ ነው። ከዛ ባሻገር ደግሞ እንግዲህ ኢትዮጵያ ሉዓላዊነት መደፈር የደረሰባት በ1956 የመጀመሪያው የሶማሊያ ወረራ፣ እንደዚሁ ደግሞ በ1969 70 አካባቢ ደግሞ እንደዚሁ በዚያድ ባሬ መንግስት የተደረገው ሉዓላዊነትን የማጥቃት ወረራ ነው። ይሄንን እንግዲህ ለመቀልበስ ኢትዮጵያ ቀድማ የሄደችው ወደ አፍሪካ ህብረት ነው፣ ወደ አፍሪካ አንድነት ድርጅት ነው። አፍሪካ አንድነት ድርጅት እነዚህን ችግሮች ለመፍታት ቅድሚያ የተሰለፈ፣ ቅድሚያ ለመዳኘት ለመሸምገል ጥረት ያደረገ፣ በኋላም ጥረቱ አልሳካ ሲል ከኢትዮጵያ ጎን በግልጽ የቆመበት ሁኔታ፣ ከተወራሪ ኢትዮጵያ ጋር ሆኖ ወራሪዎችን ያወገዘበት ግልጽ የሚታወቅ ነው፣ በታሪክ የሚታወቅ ነው። በኋላ ላይም በ1990ዎቹ ከኤርትራ ጋር የተፈጠረው አላስፈላጊ ግጭትም እንደዚሁ መጀመሪያ ሽምግልናው የተካሄደው በአፍሪካ ህብረት አማካኝነት በሩዋንዳና በአሜሪካ መንግስት እንደነበረ የሚታወስ ነው። ስለዚህ ኢትዮጵያ ሉዓላዊነቷን የሚዳፈሩ ወይም ችግሮች በተከሰቱ ቁጥር የመጀመሪያ እንትኗ አፍሪካ ነው ማለት ነው። ስለዚህ ይሄ በጣም መሰረታዊና ጉልህ ነጥብ ነው ማለት ይቻላል።
በተረፈ ደግሞ ኢትዮጵያ በሌላው ዓለም ዘንድ የምታራምዳቸው የውጭ ግንኙነት ፖሊሲ ጥቅሞቿን ለማስከበር ከአፍሪካውያን ጋር ነው አብራ በመቆም፣ አብራ በአንድ ድምፅ በመሰለፍ ጥቅሞቿን ለማስጠበቅ የምትንቀሳቀሰው። ስለዚህ አፍሪካ የመጨረሻው የኢትዮጵያ ምሽግ ነው የሚለው ትክክለኛ አገላለጽ ይመስለኛል። ስለዚህ ጥቅሞቹ በእንደዚህ እየመነዘሩ ማየት ይቻላል። ከዛ በተረፈ በኢኮኖሚም በሌሎቹም ዘርፎች ከአፍሪካ ጋር ተባብራ በመከባበር፣ በሰጥቶ መቀበል መርህ ጥቅሞቿን እያስከበረች፣ የሌሎችንም ጥቅም እያከበረች ምትኖር ሀገር ነች ማለት ነው።
እውነት ነው። በተለይ አፍሪካውያን በተለይ የተለያዩ ሀገራት ማለት ነው በቅኝ ግዛት የቆዩ ከመሆናቸው የተነሳ ህብረቱ እንደ ህብረት ያው ጠንካራ ሆኖ እንደ ሌሎች ተቋማት ለመውጣት አሁንም በርካታ ጥረቶች ያለው ነው። ግን አሁን በተለይ ኢትዮጵያ ለአፍሪካ ህብረት ያደረገችው ጥረት እንዳለ ሆኖ ህብረቱ አዲስ አበባ ላይ መቀመጫውን ለማድረግ የተለያዩ ጥረቶች ነበሩ። መቀመጫውን ካደረገ በኋላም እንግዲህ ወደ ሌላ በተለያዩ አጋጣሚዎች ሀገሪቷ ከሚገጥማት የተለያዩ ጫናዎች አንጻር ወደ ሌላ ሀገራት እንዲዛወር ፍላጎቶች ይታዩበት የነበረ ነው። ይህ ሂደትስ ምን ይመስል ነበር? አሁንም ድረስ የአፍሪካ ህብረት አዲስ አበባ መቀመጫውን ለማድረግ ዝም ብሎ እንዲያው አዲስ አበባ ላይ የሆነ አይደለም እና ጥረቱ ምን ይመስል ነበር? በየአጋጣሚው የተፈጠሩ ችግሮችስ ምን ይመስላሉ? አሁንም ድረስ ያሉት ሁኔታዎች ብናነሳ።
እንግዲህ ይሄ ጥያቄ አብዛኛው የአፍሪካ ሀገር የህብረቱ መቀመጫ አዲስ አበባ መሆን ላይ ምንም ጥያቄ ያለው አይደለም። በአንድ ድምፅ የሚስማማ ነው። በጣም አብዛኛው ማለት ይቻላል majority ው። በጣም ጥቂት ሀገሮች ከየራሳቸው የግል interest በመነሳት ህብረቱ ከአዲስ አበባ እንዲወጣ አንዳንድ ሙከራዎችን ያደረጉበት ጊዜ እንደነበር ይታወቃል። እንደሚታወቀው ቅድምም ገልጬዋለሁ፣ በ1964 የአፍሪካ አንድነት ድርጅት መቀመጫ አዲስ አበባ ውስጥ መሆን አለበት ሲባል እንዲሁ በፍላጎት ወይም ደግሞ ኢትዮጵያ የተለየች ስለሆነች ብቻ ሳይሆን ኢትዮጵያ ለአፍሪካ ነጻነት፣ ለአፍሪካ አንድ መሆን ያበረከተችው አስተዋጽኦ ጎልቶ ስለሚወጣም ጭምር ኢትዮጵያ ለመላው ጥቁር ሕዝብ የነጻነት ቀንዲል መሆኗ ለአፍሪካውያን የሞራል እንትንም የሚሰጥ፣ የሞራል የበላይነት የሚሰጥም በመሆኑ እነዚህ ታሪካዊና ነባራዊ ሁኔታዎች ገፍተው ያመጡት ሁኔታ ነው። ስለዚህ ለዚህ ነው አብዛኞቹ ሀገሮች የአንድነታቸው ማሳያ የሆነው ድርጅት አዲስ አበባ ውስጥ መሆኑ symbolic ብቻ ሳይሆን ትክክለኛ ቦታውም ነው፣ natural ቦታውም ነው ብለው እንዲያምኑ የሚያደርጋቸው። ለዚህ ነው በ1994 ዘመን 2001 ዓመተ ምህረት የአፍሪካ ህብረት ሲመሰረት አፍሪካ አንድነት ድርጅት እንትን ብሎ ወደ አፍሪካ ህብረት ሲቀየር issue በድጋሚ ለማንሳት የተሞከረበት ሁኔታ ይታወቃል። እና በቶጎ ሎሜ ላይ በተካሄደ ጉባኤ ከእኛ መሪዎች በተሰጠ ማብራሪያ መላው አፍሪካ ተስማምቶበት የህብረቱ መቀመጫ አዲስ አበባ ሆኖ እንዲቀጥል የተስማሙት። እንግዲህ ይሄ የመከፋፈል ሀሳብ ነው ብሎ ለመውሰድ ይከብደኛል በግሌ እኔ። አብዛኞቹ የሚስማሙበት ግን በጣም በጣት የሚቆጠሩ ሀገሮች ከየራሳቸው interest ተነስተው እንትን የሚያደርጉት ነው።
ሀገራት ካላቸው ፍላጎት አንጻር ነው፣ ካላቸው ኢኮኖሚም ፍላጎት አንጻር ጭምር ነው።
አዎ፣ ፍላጎት አንጻር።
ስልክ ስላለ ነው፣ እንመለሳለን ወደ ሀሳባችን። Hello፣ ጤና ይስጥልን።
ጤና ይስጥልኝ። ወልደ አማኑኤል እባላለሁ፣ ከሐዋሳ ነው።
ጥሩ። እስኪ ስለ አፍሪካ ህብረት እና ኢትዮጵያና አፍሪካ ምን አይነት ግንኙነት አላቸው በሚሉ ሀሳቦች ላይ ነው ውይይት እያደረግን ያለ ነው። እዚህ ላይ ሀሳብ አስተያየት ካለዎት መቀጠል ይችላሉ።
እሺ፣ አስተያየት እንትን ሀሳብ እያቀረቡ ያሉትን ባለሙያ እጅግ በጣም አከብራቸዋለሁ። ጥሩ ሀሳብ ነው እያነሱ ያሉት። ነገር ግን እኔ ማንሳት የፈለኩት ምንድን ነው፣ አፍሪካዊ የሆኑ አጀንዳዎች ብዙውን ጊዜ ከዛሬ ድረስ ከኢትዮጵያ ነው የሚነሳው። አፍሪካዊ አጀንዳዎችን ለሌሎች የአፍሪካ ሀገሮች ለማዳረስ ሌሎች የአፍሪካ ሀገሮች እንደ ኢትዮጵያ እድል የላቸውም። ኢትዮጵያ ግን ሁሉንም ሀገሮች በአንድ ቋት አዲስ አበባ ውስጥ ታገኛለች። ሌሎች አፍሪካ ሀገሮች ግን የዚህ አይነት እድል የላቸውም። ነገር ግን ኢትዮጵያ ካላት ጥሩ opportunity አንጻር ተስፋ ሳትቆርጥ ልክ አሁን በኢትዮጵያ ላይ ከደረሱት አጀንዳዎች ጋር ተመሳሳይነት ያላቸውን ጉዳዮች ሌሎች የአፍሪካ ሀገሮችም ስለ ነጻነታቸው፣ ስለ ፖለቲካዊ ጉዳይ፣ ኢኮኖሚያዊ ጉዳዮች ወይም ደግሞ አሁን በፈረንሳይ ቅኝ ግዛት ስር የሚተዳደሩ ሀገሮች ዛሬም ቢሆን እየከፈሉ ያሉትን ዋጋ ጭምር አውቀው በተለይም ደግሞ ከፖለቲካ በላይ ኢኮኖሚያዊ ነፃነትን ለማግኘት የሚያደርጉትን ትግል አጠናክሮ እንዲያደርጉ ሂደት ኢትዮጵያ የሚገባትን ያህል እንቅስቃሴ እያደረገች ነው ወይስ አንዳንድ አስቸጋሪ የሆኑ አጀንዳዎች በሚፈጠሩበት ወቅት ብቻ ነው ይህንን ነገር አንስታ እየተንቀሳቀሰ ያለችው? ምክንያቱም አዲስ አበባ ውስጥ ሁሉም ሀገሮች ኢትዮጵያ በአንድ ጊዜ በአጭር ጊዜ ልታገኝ ትችላል። ሌሎች ሀገሮች ግን የዚህ አይነት እድሉ ሰፊ አይደለም እና አንዳንድ ችግሮች በሚደርሱበት ጊዜ ብቻ ነው ወይንስ ሌላም ጊዜ ተከታታይ የሆኑ ጥረቶችን እያደረገች አፍሪካዊ ሀገሮችን እያስተባበረች ነው የሚሉ ጥያቄ ለመጠየቅ ነው። አመሰግናለሁ።
ጥሩ ጥሩ ሀሳብ ነው የሰጡን። በጣም ነው የምናመሰግነው። ያው ቀደም ሲል ካነሳናቸው ሀሳቦች ጋር የሚያያዙ ናቸው። በተለይም ችግሮች ከመነሳታቸው በፊት የመፍትሄ ሀሳቦችን እየቀረፍን ነው ወይስ ችግሮች ሲፈጠሩ ብቻ ነው አጀንዳ አድርገን የምንሄደው የሚሉ ሀሳቦችን ነው ያነሱት። እስኪ እንደው አጠቃላይ በተለይ ቀደም ሲል ያነሱልንንም የአንድ ደዋያችን ጥያቄዎችንም በዛው እግረ መንገዳችን እንድናነሳ ነው። ይሄ ጠንክሮ የመውጣት የሚለው ሀሳብ ነው። በተለይ አፍሪካ እንደ አፍሪካ ህብረት፣ አፍሪካም እንደ አፍሪካውያን እንደዚሁም ሀገራትም ጭምር በኢኮኖሚ ራሳቸውን አጠናክረው ከሌሎች ሀገራት የሚያገኙትን በተለይ ቀደም ሲል በነበሩ ቅኝ ገዢዎቻቸው ከሚያገኙትን ተላቀው በራሳቸው ውሳኔያቸው እንዲሰጡ የሚያደርጉበት ሂደት ምን ይመስላል የሚለውንም እግረ መንገዳችን ነው። አሁን ያነሱልን ሀሳብ አንደኛው እሱ ነው። ዛሬም ድረስ በፈረንሳይ ቅኝ ግዛት ውስጥ የነበሩ ሀገራት በተለይ የብሔራዊ ባንካቸውን ጭምር እዛው አሁን ድረስ ያለበት ሁኔታ አለ። ስለዚህ ከዛ የሚላቀቁበት ሁኔታዎችስ እንዴት ይፈጠር የሚሉ ሀሳቦችን ነው አያይዘው ቢያነሱልን።
እሺ፣ እንግዲህ መምህር ተመስገን ከደብረ ማርቆስ ያቀረቡት ጥያቄ በመመለስ ብጀምር፣ እንግዲህ አፍሪካ ከታሪኳ ጀምረን የነበሩባትን challenge ኦች በየጊዜው ለማየት በተወሰነ መልኩ ለማየት ሞክረናል። ዞሮ ዞሮ ዛሬ ላይ ደርሰን አፍሪካ ወዴት መሄድ አለባት የሚለውን ጉዳይ ስናነሳ ያው ዝም ብሎ አልተቀመጠም። የአፍሪካ ህብረትም ቢሆን አህጉሪቱ ወዴት መሄድ አለባት የሚለውን የ50 ዓመት vision 2063 የሚለው እንደ አውሮፓ አቆጣጠር በ2013 ዓመተ ምህረት ወጥቶ ጸድቆ አፍሪካውያን በአንድ ድምፅ አጽድቀውት ያንን ወደ ትግበራ ገብቷል። እዛ ውስጥ እንግዲህ በጣም ጉልህ የሆኑ አፍሪካን ወደሚገባት ቦታ ሊወስዱ የሚችሉ፣ ጸጥታና ሰላሟን እንዲሁም የኢኮኖሚያዊ ብልጽግናዋን ሊያረጋግጥላት የሚችሉ ትልልቅ ሀሳቦች፣ ፕሮጀክቶች ተነድፈው ወደ ትግበራ ገብተዋል። ስለዚህ እነዚህ ሀሳቦች ናቸው እንግዲህ ወደ እያንዳንዱ ሀገር እየተመነዘረ ተግባራዊነት እያገኘ አፍሪካን ወደ ማስተሳሰር ሊመጣ የሚችለው ማለት ነው። እንግዲህ ጥያቄው እንዳነሱት የኢኮኖሚያዊም ሆነ የፖለቲካው የስነ ልቦናው ጉዳይ አለ። ኢትዮጵያ አሁን ካላት አጠቃላይ እንትን ተነስተን ምን አይነት ጫና ማሳደር ትችላለች፣ ሚናዋን እንዴት ልትወጣ ትችላለች የሚለው ተነጥሎ ለብቻው የሚወጣ ሳይሆን ከሌሎች አፍሪካውያን ወንድሞች ጋር በተቀመጠው vision መሰረት አፍሪካውያን ሙሉ ፖለቲካዊ ነፃነታቸውን እንዲያረጋግጡ፣ ቅድም አንተም የጠቃቀስካቸው ነገሮች አንዳንድ ጊዜ ተጽዕኖ ስር ያሉ የሚመስሉ ሁኔታዎች ይታያሉ። እንግዲህ ይሄ ወደው ፈልገውት የመጣ ነገር ላይሆን ይችላል። ነገር ግን ያው በኢኮኖሚ ሙሉ ነፃነት ካለማግኘት ጋር የተያያዘ፣ ኢኮኖሚያዊ ችግሮቻቸውን በራሳቸው መፍታት ካለመቻል ጋር በተያያዘ የሚነሱ ሁኔታዎች ናቸው። እንግዲህ ዓለም አቀፍ ጫና ማሳደር የሚችሉ ሀገራት እነማን ናቸው ስንል ብዙ ጊዜ ኢኮኖሚያዊ ጡንቻቸው የፈረጠመ፣ ሌሎችን እንደፈለጉ ማሽከርከር የሚዳዳቸው ትልልቆቹ የሚባሉት ሀገሮች ናቸው። እና ዞሮ ዞሮ ከነዚህ አይነት ፖለቲካዊም ሆነ ኢኮኖሚያዊ ጫናዎች መውጣት የምትችለው እንደተጠቀሰው መጀመሪያ በስነ ልቦና መውጣት እንችላለን የሚለው ነገር ሲመጣ ነው።
ከዛ አስተሳሰብ መውጣት ሲቻል
ከዛ አስተሳሰብ ስንወጣ ነው። ኢትዮጵያ እንደተባለው የዚህ አይነት እስረኛ አይደለችም። እውነት ለመናገር ዛሬም ድረስ ይኸው ዛሬ በምናየው እንትን እንኳን በርካታ ጫናዎችን ተቋቁማ ነገሮችን እያለፈች ያለችበት የእኛ ዘመን እንግዲህ የመቋቋም ብቃት ነው።
በተጨባጭ እያየ ነው ያለ ነው።
ይሄ ስለ ልቦናው ባይኖር፣ ኢትዮጵያ በኢኮኖሚ ስለበለጸገች አይደለም ይህንን ያመጣችው፣ የፖለቲካ እንትኗ በጣም የፈረጠመ ስለሆነ አይደለም። ነገር ግን አባቶቻችን ትተውልን ያለፉት አይበገሬነት፣ ለተጽዕኖ አለመንበርከክ፣ በራስ ብቻ የመተማመን እንትን የሰጣት ነው። ስለዚህ ይሄንን ወደ ሌሎቹ እሺ፣
እንቀጥልበታለን። ሀሳቦትን አምባሳደር፣ ስልክ ስላለ ነው። Hello፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
እስኪ ማን እንበል፣ ከየት ነው?
እኔ ገዛኸኝ አበበ እባላለሁ፣ ከወሊሶ ነው።
ጥሩ ገዛኸኝ አበበ፣ እስኪ ሀሳብ፣ አስተያየት፣ ጥያቄ ካለዎት ማቅረብ ይችላሉ።
ጋሞ በቅጽል ስሜ። እሺ፣ የቅጽል ስሜ ጋሞ ነው የሚባለው። ከወሊሶ ገዛኸኝ አበበ ነው የኔ።
ጥሩ፣ መቀጠል ይችላሉ ጥያቄዎትን።
እሺ ተመስገን፣ በጣም ክብር አለኝ ለአንተ፣ እሳቸውም በጣም ነው ማከብራችሁ።
አመሰግናለሁ።
እና ምን ለማለት ነው፣ አፍሪካዊነት ማለት ትልቅ ሚስጥር አለው። ይህም ማለት ኢትዮጵያ የሰው ዘር መገኛ እንደመሆኗ መጠን ከዛም በላይ ደግሞ የአፍሪካዊነት ማለት እነሱን አንድ ለማድረግም የራሷን ልዩ ጉልህ አስተዋጽኦ ስታደርግ የቆየች ሀገር ናት። ሉዓላዊነታቸውንም የራሳችንን ሉዓላዊነት ሳናስደፍር የእነሱንም ሉዓላዊነት ለማስከበር እንዲሁም በኢኮኖሚያዊም ፖለቲካዊም እንዲሁም ደግሞ በጥቅማቸውም እንዲከበርላቸው ነው የምትፈልገው። ብቻ አንድነታቸው እንዲጠናከር ነው የምትፈልገው ኢትዮጵያ ማለት ነው። ስለዚህ በተለያየ ነጮች አፍሪካ ላይ መጥተው የተለያየ ሀብታቸውንም ወስደው ፖለቲካዊ ተጽዕኖ አድርገው እንዲሁም ደግሞ ከዛም በላይ ደግሞ በራሳቸው ሀብት እንዳይጠቀሙ በራሳቸው መስተዳደርም እንዳይጠቀሙ ብዙ ነገሮችን ሲያደርጉ ቆይተዋል። በኮሎኒያሊዝም ጊዜም የሚታወቅ ነው። ምዕራባውያኖች በባህር እያደረጉ እንደገና ደግሞ እየሰለጠኑም ሲመጡ ሰምታችሁ እናውቃለን። ያው ማለት ታሪክ ላይ እኔ እንደሰማሁት ከሆነ በ South West ናፖታ ቦታ ላይ ማለት ነው የወርቅም ይገዛሉ፣ እንዲሁም feather እንኳን ሌላውን ትተውት የዶሮ የሰጎን ላባ iron ኑን ወስደው በመሳሪያ ሰርተው ከዛ በኋላ ደግሞ ተመልሰውም ፊታቸውን አዙረው ደግሞ የመጡብን መንገድ አለ። ስለዚህ እነዚህን ነገሮች ደግሞ ዘመናዊነት እየዘመነ እየዘመነ ደግሞ ሲመጣ እነዚህን ምዕራባውያኖችን የሚያሳድሩብንን ተጽዕኖ በጋራ ለመከላከል የአፍሪካውያን እጅ መተባበር ዛሬ ላገኘነውና ለደረስንበት ነጻነት ጉልህ አስተዋጽኦ አድርጓል የሚል ሀሳብ ነው ያለኝ። ስለዚህ ያ የድል ብስራት በኢትዮጵያ ቢጠነሰስም የሁሉም ክንድ ሲተባበር ልክ እኛ ሀገራችን ላይ ክንዳችን እንደተሰባበር ነው ሁሉ ሲተባበር ሁላችንም ደግሞ ለቀጣዩ የምዕራፍ የአንድነት ሰንሰለት ምዕራፍ ማለት ነው የምንኖርበት ደረጃ ላይ ያደርሰናል የሚል ሀሳብ ነው ያለኝ።
ጥሩ ጥሩ ሀሳብ ነው የሰጡን። በጣም ነው የምናመሰግነው። ወደ ቀደም ሲል ወደ አነሳነው ሀሳብ መምጣት እንችላለን።
መልካም። እሺ፣ እንግዲህ ቅድም እንደጠቀስኩት እነዚህ የስነ ልቦና ውቅሮች ናቸው። እንግዲህ ኢትዮጵያውያን አልደፈር ባይነት ወይም በቀላሉ በተጽዕኖ ላለመንበርከክ ከኋላ ደጋፊ ኃይል እየሆነ ነው ያለው። ሌሎች አፍሪካውያን ወንድሞቻችንም ተመሳሳይ ሁኔታ እንዲፈጥሩ፣ ተመሳሳይ የስነ ልቦና ከፍታ ላይ እንዲደርሱ ማገዝ የኛ ፋንታ ነው። ይሄ ድርሻችን ነው። በእርግጥ በታሪክም እንደታየው በተደጋጋሚ ይህንን ለማድረግ ስንሞክር መጥተናል። አፍሪካ ከፍ የምትልበትን፣ ህብረቷን፣ አንድነቷን የምታጠናክርበትን መንገዶች በሙሉ ኢትዮጵያ ወደዚህና ወደዛ ሳትል በዚህ ውስጥ ጸንታ የቆመች የመጣች ሀገር ነች። ይህንን አስቀጥላ እየቀጠለች ያለች ነች። ስለዚህ ወደፊትም ቢሆን ይህንን ለማድረግ ነው መስራት ያለብን። አፍሪካ አንድነት ሁል ጊዜ በማንኛውም ሁኔታ ውስጥ ቀድሞ መምጣት ያለበት አንድነት ነው። አንድነት ካለ ሌላው ነገር በመነጋገርና በመግባባት የሚፈታ ነው የሚሆነው። የአፍሪካን አንድነት የሚከፋፍሉ ሁኔታዎች ሲፈጠሩ ኢትዮጵያ ሁል ጊዜ የአፍሪካ አንድነትን ማስቀጠል የሚቻልበት position ነው የሚኖራት። የውጭ ግንኙነት ፖሊሲዎቿ በሙሉ ሲፈተሹ የሚያሳዩት ይህንን ነው። ስለዚህ ይህንን ነገር ማድረግ መቀጠል ይኖርብናል።
ሌላው የተነሳው ጥያቄ ከአፍሪካ veto power ማግኘት አለባት ከሚል ጋር የተያያዘ ነው። ይሄ በተደጋጋሚ እየተነሳ ያለ ነው። ምናልባት ባለፉት 20 25 ዓመታት አካባቢ ይሄ ሀሳብ ተቀንቅኗል፣ ሲራመድ ነበረ።
እንዲሁም አንዳንድ የአፍሪካ ሀገራት እንደዚሁም ግንባር ቀደም ሆነውም እንደዚሁ በግልጽ አሁን ጥያቄውንም እያነሱ ያለበት ሁኔታ አለ፣ የሀገራት መሪዎችም ጭምር።
ሌሎች አዎ፣ እንግዲህ ይሄንን መፍታት የሚችለው የጋራ የአፍሪካ እንትን ነው። ለአፍሪካ አንድም ሁለትም ድምፅ የ veto power ድምፅ ይሰጣት የሚለው ጥያቄ በጣም ፍትሐዊ ጥያቄ ነው። የ veto power ጥያቄ በተባበሩት መንግስታት ድርጅት ሲመለስ የነበረው ነባራዊ ሁኔታ ዛሬ ላይ የለም። ለዓለም ሰላም፣ ለዓለም አጠቃላይ ጸጥታ የጥቂት ሀገሮች የኃላፊነት ድርሻ ብቻ ሆኖ ሊቀጥል የሚችልበት ነባራዊ ሁኔታ እየደበዘዘ ነው እየመጣ ያለው እና ሌሎች በርካታ ሚና መጫወት የሚችሉ ሀገሮች በየአካባቢው ላይ ተነስተዋል። እንደተጠቀሰው አፍሪካ በህዝብ ብዛቷ 1.1 ቢሊዮን ህዝብ የዓለምን አንድ አምስተኛ አካባቢ የያዘች፣ ከራሱ ከተባበሩት መንግስታት ድርጅት አባል ሀገራትም ስንነሳ አንድ ሶስተኛውን አባል ሀገር ከዛ በላይ የያዘች፣ በኢኮኖሚም ባላትም የተፈጥሮ ሀብት በጣም ጉልህ ድርሻ ያላት፣ ኢኮኖሚዋም በከፍተኛ ሁኔታ እያደገ እየመጣ ያለ በመሆኑ በዚህ ውስጥ የሚኖራት ሚና ከፍ ማለቱ በጣም ትክክለኛ ጥያቄ ነው የሚሆነው። ይህንን እንዴት መመለስ ይቻላል የሚለው በመጀመሪያ አፍሪካ እንደ ሌሎች issue ዎችን ትልልቅ ጉዳዮችን handle ባደረገችበት መንገድ በአንድነት በመቆም፣ በመመካከር፣ በማለት መመለስ ነው ያለባቸው አፍሪካውያን። ከዛ በመቀጠል ደግሞ ተመሳሳይ ጥያቄ ካላቸው ሌሎች የዓለማችን ሀገራት ጋር ጉዳዩን በማንሳት የተባበሩት መንግስታት የሪፎርም ስራ በተገቢው መንገድ እንዲጠናቀቅ፣ ጥያቄዎች በሙሉ በአግባቡ እንዲመለሱ፣ ጥያቄዎቹን ከሌሎች ጋር አስተባብራ መግፋት ይጠበቅባታል ማለት ነው። ስለዚህ ይህ ጥያቄ የመላው አፍሪካውያን ጥያቄ ነው፣ ፍትሐዊ ጥያቄ ነው። በመቀናጀትና በአብሮነት ብቻ ሊመለስ የሚገባው ጥያቄ ነው ብዬ ነው የማልፈው። አማኑኤል ማነው ወልደ አማኑኤል ከሐዋሳ ያነሱት ተመሳሳይ ጥያቄ አለ። እንግዲህ ኢትዮጵያ በአፍሪካ ውስጥ ካላት ታሪክም ተጽዕኖ የማሳረፍ ድርሻም አኳያ ወደፊት እንዴት ነው የሚገባትን ያህል እንቅስቃሴ really እያደረገች ነው ወይ፣ የሚጎል ነገር የለም ወይ የሚል ይመስላል ጥያቄው። እንግዲህ ቅድም ጠቃቅሼዋለሁ። ኢትዮጵያ በአፍሪካ ውስጥ የሚኖራት ሚና የመሪነት ሚና ብዙ ጊዜ ይባላል። ታሪካዊ ዳራ ያለው ነው። ያንን ለማስቀጠል መስራት ያለባትን ነገሮች እየሰራች የምትገኝ ሀገር ነች። ተሰሚነቷም ከጊዜ ወደ ጊዜ እየጨመረ እየመጣ ያለ እንጂ እየቀነሰ እየኮሰሰ ያለ ሁኔታ የለም። ስለዚህ በዚህ ውስጥ ደግሞ የራሷን ጥቅሞች በአግባቡ የምታስከብርበትን መንገድ እያየች ከሌሎች ጋር በመከባበር፣ በመተባበር፣ በሰጥቶ መቀበል መርህ በሚባለው ማለት ነው፣ በዛ ማስከበር ትችላለች የሚለውን ነው ማንሳት ፈልገው። ስለዚህ የሚገባትን ያህል እንቅስቃሴ እያደረገች ነው፣ ወደፊትም ማድረጓን ትቀጥላለች፣ በአግባቡ ትቀጥላለች ብዬ ነው መልሰው።
ጠናክሮ የሚቀጥል ነው። ጥሩ ሀሳብ ነው ያነሳ ነው። ሀሳባችን በተለይ ሰፋ አድርገን ደግሞ አሁን ካለው ወቅታዊ ሁኔታዎች አንጻር የምንመለከተው ይሆናል። ትንሽ አፍታ ቆይታ እናድርግና እረፍት አድርገን እንመለሳለን።
እሺ።
Maman m'a dit, ne pleure pas. Maman m'a dit, j'ai du pain pour toi. Maman, je ne pleure pas pour le pain. Maman, je ne pleure pas pour le pain. Maman m'a dit, ne pleure pas.
Joie de vivre. Maman doya voide, ntifafa neva. Mama doya voide, ntifafa neva. Nos pères ont souffert, nos mères pleurent, nos enfants fuient, notre patrie se déchire. Nos pères ont souffert, nos mères pleurent, nos enfants fuient, notre patrie se déchire. Maman, je ne pleure pas pour le pain. Maman, maman, je pleure la paix. Yeah. La paix dans la rue, la paix à la maison, la paix au lit, la paix à l'école, la paix au marché, la joie de vivre.
ውይይታችን ቀጥሏል። በተለይ የዛሬ ውይይት ርዕሳችን አፍሪካና አፍሪካዊነት ምን ይመስላል፣ በተለይም ደግሞ ከ35ኛው የአፍሪካ ህብረት መሪዎች ጉባኤ አንጻርም እየተመለከትን ነው ያለ ነው። እንግዲህ ውይይታችን ይቀጥላል። አምባሳደር፣ እንግዲህ በተለይ የአፍሪካ ህብረት መቀመጫው ኢትዮጵያ መሆኑን ተከትሎ ማለት ነው በርካታ ኤምባሲዎች ኢትዮጵያ ውስጥ አሉ። እንግዲህ እርስዎም በመጽሐፎት ያው ኢትዮጵያና ሌሎች ሀገራት ያለውን ግንኙነት፣ በዲፕሎማሲ ግንኙነት ምን ይመስላል የሚል ሀሳቦች ስላሉት የበርካታ ሀገራት መቀመጫቸውን አዲስ አበባ ላይ ማድረጋቸው ምን አስተዋጽኦ አበርክቷል? በተለይ የዲፕሎማሲ ግንኙነትን ከማጠናከር አንጻር የአፍሪካ ህብረትን ጨምሮ በርካታ የኤምባሲዎች አዲስ አበባ ከመሆናቸው አንጻር።
እንግዲህ አፍሪካን ለይተን ስንመለከት በአፍሪካ ህብረት ከሚታወቁት 55 የአፍሪካ ሀገሮች መካከል 53ቱ ኤምባሲያቸው በአዲስ አበባ ውስጥ ይገኛል። ይሄ እንግዲህ ለኢትዮጵያ ምን ማለት ነው የሚለው በብዙ መልኩ ተንትኖ መናገር ይቻላል። ዋነኛው ነገር ግን ዋናው አህጉራዊ ድርጅቱ መቀመጫው አዲስ አበባ በመሆኑ ምክንያት እያንዳንዱ አፍሪካዊ ሀገርም በመቀመጫ በሆነው የአፍሪካ ህብረት መቀመጫ በሆነው በአዲስ አበባ ውስጥ ተገኝቶ በአፍሪካ ህብረት ኮሚሽን ውስጥ የሚኖረውን ጥቅም፣ ብሔራዊ ጥቅም ለማራመድ፣ በቅርበት ለመከታተል የሚገባውን ሁኔታ ለመፍጠር፣ እግረ መንገድም ደግሞ ከኢትዮጵያ ጋር ያለውን የሁለትዮሽ ግንኙነት ከታሪካዊቷ ከኢትዮጵያ ጋር አስተሳስሮ ለመቀጠል ካለውን ፋይዳ አኳያ እያዩ ነው ይህንን ውሳኔ የሚወስዱትና ይሄ በጣም በቀላል የሚታይ ነገር አይደለም። ኢትዮጵያ የሶስተኛዋ የዲፕሎማቲክ በዓለማችን ሶስተኛዋ የዲፕሎማቲክ መቀመጫ ከተማ ነች። አዲስ አበባ ሲባል የዚህ ሁሉ ድምር ውጤት ነው። አፍሪካ ብቻ ሳይሆን በአጠቃላይ ከ120 በላይ፣ ካልተሳሳትኩ ከ120 በላይ ሀገሮች አዲስ አበባ ውስጥ ይገኛሉ፣ ኤምባሲዎቻቸው፣ ወኪሎቻቸው ማለት ነው።
ኤምባሲዎች።
ከዛ በላይ ደግሞ ዓለም አቀፍ በይነ መንግስታዊ ድርጅቶች የምንላቸው እንደዚሁ በርካቶች አሉ፣ ከ40 በላይ የሚሆኑ። ይሄው እንግዲህ በድምሩ ሲታይ የአዲስ አበባን የዲፕሎማቲክ ካፒታልነት በጉልህ የሚያሳይ ነገር ነው። እንግዲህ በትክክል የሚኖረውን ሚና ተረድተን በአግባቡ ከተጠቀምንበት ሌላው ዓለም እንደሚጠቀምበት የኮንፈረንስ ብዙዎች፣ ብዙ ሀገሮች፣ ብዙ ድርጅቶች አዲስ አበባ ውስጥ ዓለም አቀፍ ስብሰባዎችን ለማካሄድ ምርጫ ያደርጋሉ። ለምን? በርካታ ኤምባሲዎች፣ በርካታ ዓለም አቀፍ ድርጅት ተወካዮች እዚህ ስለሚገኙ በብዙ ጉዳዮች ላይ ለመምከር ቀላሉ destination አዲስ አበባ ነው የሚሆንላቸው ማለት ነው። ስለዚህ ይሄንን ወደ ኢኮኖሚያዊ ጥቅም በመገልበጥ የመጠቀሙ ድርሻ የኛ ጉዳይ ነው። ይሄ ደግሞ ሊሆን የሚችለው ሰላማችንን የበለጠ ባረጋገጥን ቁጥር እንደ ዲፕሎማቲክ መቀመጫ ከተማነት ለሌሎች ምቹ ሁኔታዎችን በመፍጠር፣ የተመቻቸ ሁኔታን መፍጠር በመቻል፣ በተቻለ መጠን ችግሮች እንዳይገጥሟቸው በማድረግ እስከዛሬ ድረስ ያው ህዝባችን ይህንን ሚና በአግባቡ ሲወጣ ነበር። እውነት ለመናገር ይህንን አጠናክረን በቀጠልን ቁጥር አዲስ አበባ ሰላሟ ፍጹም የተረጋገጠች ከተማ ነች የሚለውን ሌሎች ላይም መፍጠር በቻልን ቁጥር ሌሎቹ በደስታ መምጣት ይችላሉ። እንግዲህ ለአንድ ቀንም ሆነ ለሁለት ለሶስት ቀን ለስብሰባም ሆነ ለሌሎች ጉዳዮች የሚመጣ አፍሪካዊ ወይም የሌላው ዓለም ዜጋ ኢትዮጵያ ውስጥ ገንዘቡን ማፍሰሱ አይቀርም። ለሆቴል ያወጣል፣ ለተለያዩ ጉዳዮች ያወጣል። ሌላው ቢቀር አንዳንድ ነገሮችን ገዝቶ ለመውጣት የውጭ ምንዛሪ ይዞ መምጣቱ አይቀርም። እንግዲህ ይሄ እኛ ሁኔታዎችን በአግባቡ ተረድተን በአግባቡ ማስተናገድ እስከቻልን ድረስ የሚሆን ነው። ስለዚህ አንዱ ጥቅሙ ኢኮኖሚያዊ ነው ማለት ነው። ኢኮኖሚያዊ ጥቅም አለው። አሁን ደግሞ ለቱሪዝም ሴክተሩ በሰጠነው ከፍ ያለ ትኩረት በርካታ የቱሪዝም መዳረሻዎች እዚሁ በቅርቡ አዲስ አበባ ውስጥ እያፈራን ያለ ነው። አንድነት ፓርክን መጥቀስ ይቻላል። ወዳጅነት፣ እንጦጦ ፓርክ እንዲህ እያለን ብዙዎችን መጥቀስ እንችላለን። ሌላው ዓለም ላይ ሄደው ማግኘት የሚቻሉ ትላልቅ የቱሪዝም መስህቦች በቀላሉ አዲስ አበባ ውስጥ ማግኘት ይቻላል። ቅድም እንደተጠቀሰው ኢትዮጵያ የአፍሪካ የመላው ሕዝብ ማነው የሰው ልጅ መገኛ መነሻ ቦታም ነች። ይህንን መሸጥ እንችላለን። በርካታ ታሪክ፣ በርካታ የቱሪዝም መስህብ የሚሆኑ ጉዳዮች አሉን። ባህል አለ፣ ታሪክ አለ፣ የአርኪኦሎጂ ምርምር ውጤቶች የሆኑ የቱሪዝም መዳረሻዎች አሉን። እነዚህን ለሽያጭ ማቅረብ እንችላለን። በርካታ የኢኮኖሚያዊ ጠቀሜታዎችን ማግኘት እንችላለን። አዳዲስ የስራ እድሎችን እየፈጠርን ነው። ይህን አጠናክረን ከቀጠልን awareness፣ በተለይ ደግሞ awareness የህዝባችንን ንቃተ ህሊና እያጎለበትን በሄድን ቁጥር ተጠቃሚነታችን በስፋት እየጎለበተ ይሄዳል የሚል እምነት አለኝ።
በተለይ እስኪ ወደ ቅርብ ጊዜው ደግሞ እንምጣ። አሁን የ35ኛውን የመሪዎች ጉባኤን አስመልክተን ማለት ነው። እንግዲህ በየጊዜው ጉባኤዎች ሲካሄዱ የራሱ አጀንዳዎች አሉ። የአፍሪካ ህብረት እንደ ህብረትም ደግሞ በዚህ ዓመት ደርስበታለሁ ብሎ የሚያስቀምጣቸው አጀንዳዎች አሉት። አንደኛው አጀንዳ ከዚህ ከጸጥታ አንጻር በተለይ የአፍሪካ ሀገራት ከዚህ ከጦርነትና በተለይም የጦርነት ድምጾችን ካለመስማት አንጻር በ2020 ካልተሳሳትኩ ማለት ነው በዛ ያቆማል የሚሉ ሀሳቦች አሉ። ግን አሁንም ድረስ በርካታ ሀገራት በመፈንቅለ መንግስት ያለበት፣ በርካታ ሀገራት ላይ ግጭቶች ያሉበት ሁኔታዎችን እንመለከታለን እና በዚህ ጊዜ የሚካሄድ ጉባኤም ነው ይህ 35ኛው የመሪዎች ጉባኤ። ምን አንድምታ አለው? ዛሬም ከዛ አይነት አስተሳሰቦች ከእንዲህ አይነት ግጭቶች የአፍሪካ አለመውጣቷ ምንን ያመላክታል? በተመሳሳይ ደግሞ ሌሎች ሀገራትን እንመልከታቸው። በተለይ ከአፍሪካ ውጭ የሆኑ አውሮፓ ሀገራትና መሰል ሌሎች አህጉሮች ማለት ነው፣ አንጻራዊ ሰላማቸው ከአፍሪካ የተሻለ ነው። ምን ማለት ነው? ገፊ ምክንያቶችንም ጨምር ብናያቸው እስኪ።
እንግዲህ እንደተጠቀሰው ከአፍሪካ አንድነት ድርጅት ዘመን ጀምሮ አፍሪካዊ አህጉራዊ ድርጅቶች የየራሳቸው ሚና ሲጫወቱ መጥተዋል። በዋነኛነት የአፍሪካ አንድነት ድርጅት አህጉሪቱን ጠቅላላ ነፃ በማድረግ ከቅኝ ግዛት በማላቀቅ ረገድ የተጫወተው ሚና ሰፊ ነው። ይሄ ቅድምም ለማንሳት ሞክረናል። አፍሪካ ህብረት ደግሞ ከተቋቋመ በኋላ በኢኮኖሚና በሌሎች የ social ጉዳዮች ላይ እንደዚሁም በጸጥታና ሰላም በሰላምና ጸጥታ ጉዳዮች ላይ ትኩረት አድርጎ ሲሰራ እንደነበር ይታወቃል። ቅድም እንደገለጽኩት በ2013 ጀምሮ ደግሞ አህጉሪቱ በቀጣይ 50 ዓመታት የምትሄድበት የሰላም፣ የጸጥታ፣ የኢኮኖሚ እድገት፣ የማህበራዊ ትስስር የመሳሰሉ ትልልቅ ጉዳዮችን የተዳሰሱበት Vision 2063 2063 አጀንዳ 2063 የሚባለው ወጥቶ ተግባራዊ የሆነ ነው የሚገኘው። እንግዲህ ይሄ እቅድ ነው። አፍሪካ ወደዚህ ብትሄድ ለሰላሟ፣ ለጸጥታዋ፣ ለፖለቲካዊ ትስስሯ፣ ለኢኮኖሚ ትስስሯ የሚጠቅሙ roadmap ነው፣ ፍኖተ ካርታ ነው የሚባለው፣ እንደዛ ማለት ነው የተቀመጠው። ነገር ግን ተግባራዊ በሚሆንበት ወቅት ያለ ተግዳሮት በሰላም በሁሉ በጸጥታና በእንትን ጉዳይ ተግባራዊ ይሆናል ማለት አይደለም። አንዳንድ ችግሮች መግጠማቸው አይቀርም። ቅድም ያነሳኸው አንዱ ነው። ከአጀንዳ 2063 ውስጥ ከተቀመጡ ትልልቅ ሀሳቦች መካከል silencing the gun፣ መሳሪያዎችን ጸጥ ማድረግ፣ በ2063 ዝም ማሰኘት የሚለው አንዱ ትልቁ ሀሳብ ነበር። በ2020 ተግባራዊ ይሆናል ተብሎ የተቀመጠ ነበረ። ለ7 ዓመት ተቀምጦ የነበረ vision ነው። ሆኖም ግን የራሱ የሆኑ ተግዳሮቶች ገጥመውታል። እንግዲህ ይሄ እንደነዚህ አይነት ጉዳዮች በየጊዜው በሚደረጉ የአፍሪካ የመሪዎች የእርስ በርስ ውይይት ተጨማሪ አቅጣጫዎች እየተቀመጡለት ወደ ተግባራዊነቱ መሄዱ አይቀርም። ዋናው ነገር vision ኑ ተቀምጧል። ያንን ወደ ተግባር በመለወጥ ረገድ እዚህም እዛም የሚገጥሙ ነገሮች አሉ፣ እየገጠሙም ነው ያሉት። ይሄንን እንግዲህ ለመፍታት አንዱ ትኩረታቸው አድርገው የሚነጋገሩበት በዚህ በ35ኛው የመሪዎች ጉባኤ ላይ ትኩረት ከሚያገኙ ጉዳዮች መካከል አንዱ እንደሆነ ይታወቃል። ስለዚህ እነዚህ መነጋገሮች ናቸው ችግሮችን እየፈቱ ደረጃ በደረጃ። እንግዲህ ቀደም ሲልን ተቀምጦ ነበረ። ለምሳሌ መንግስታትን በኃይል፣ በህዝብ የተመረጠን መንግስት በኃይል መገልበጥ አይቻልም፣ አፍሪካ አትቀበልም የሚል የተቀመጠ እንትን አለ። ከዛ በተቃራኒው ግን አንዳንድ እንትኖች አንዳንድ ሀገሮች ላይ፣ አፍሪካ ሀገሮች ላይ ከዚህ በተቃራኒ የሄዱ ነገሮች አሉ። ስለዚህ እነዚህ ጉዳዮች ላይ ትኩረት ሰጥቶ ይነጋገራል፣ አቅጣጫ ያስቀምጣል፣ ማረም የሚቻልበትን መፍትሄዎችን ተነጋግሮ ያስቀምጣል ማለት ነው። ስለዚህ አጠቃላይ አካሄዱ ይሄን ነው የሚመስለው። በቀጣይ ደግሞ የሚኖረውን እንትን የምናየው ነው የሚሆነው ማለት ነው፣ የጉባኤውን ውጤት።
ሌላው እንግዲህ በተለይ የአንደኛው ትስስር የንግድ ትስስርም ጭምር ነው እና እንደዚሁ የአፍሪካ ሀገራትንም በንግድ የማስተሳሰር ሁኔታዎች በጅምር ደረጃም አሁን ላይ ያለ ነው እና እሱስ ምን ይመስላል? በተለይ ኢትዮጵያም ለዚህ ግንባር ቀደም ሆና የራሷን አስተዋጽኦ ለማበርከት ምን እያደረገች ነው የሚለውን ሀሳብ እስኪ።
እንግዲህ ልክ እንደ መሳሪያን በ2020 ጸጥ ማሰኘት የሚል vision እንደተቀመጠው ሁሉ አንዱ እንትን አፍሪካን በንግድ እርስ በርስ ማስተሳሰር፣ African Continental Free Trade Area ተብሎ የሚጠራው ስምምነት በ2018 ተግባራዊ እንዲሆን እቅድ ተይዞለት የነበረ ነው። ይሄ በጣም ውጤታማ ሆኖ እየሄደ ነው ከሚባሉት ፕሮጀክቶች መካከል አንዱ ነው። ወደ 54 የሚሆኑ ሀገሮች ፈርመውታል፣ ስምምነቱን አጽድቀውታል። ካጸደቁ ሀገሮች መካከል ኢትዮጵያ አንደኛዋ ነች። እንግዲህ አንድ የንግድ ቀጠና አፍሪካ ውስጥ ተመስርቷል። ከዚህ በኋላ የሚኖረው ነገር ስምምነቱ በሚያስቀምጣቸው መብቶችና ግዴታዎች መሰረት ኢትዮጵያ አስፈላጊውን እየፈጸመች ተጠቃሚ ለመሆን ቀድማ መንቀሳቀስ ነው። በዚህ ውስጥ ደግሞ ባለድርሻ አካላት የሚባሉ ሁሉ በትብብር መስራት ይጠበቅባቸዋል። ይህንን እያደረጉ ነው ብዬ ነው ማምነው። ሀገራት በስምምነቱ መሰረት ቀድመው ማቅረብ ያለባቸውን ሀሳቦች ለ free trade area ው፣ ነፃ የንግድ ቀጠና ድርጅቱ ሀሳባቸውን እያቀረቡ ነው። ኢትዮጵያም ያው እያቀረበች ያለችበት ሁኔታ ነው ያለው። ከዛ በተረፈ እንግዲህ እድሎቹ ይዞት የመጣው የነፃ ገበያ እድል አለ። ይሄንን በአግባቡ መጠቀም ይጠበቅብናል። የምናመርታቸውን የወጪ ምርቶች ደረጃቸውን የጠበቁ እንዲሆኑ በማድረግ በተገቢው መጠንና ጥራት ተወዳዳሪ እንዲሆኑ አድርጎ በማውጣት ምናልባት አፍሪካውያን በሙሉ እርስ በርስ በንግድ የሚተሳሰሩ ከሆነ ኢኮኖሚያዊ ጥቅማቸውን ማጎልበት ይችላሉ።
ተወዳዳሪም ጭምር ማድረግ።
ከምንም በላይ የ geographical ቀረቤታ እርስ በርስ አላቸው። ኢትዮጵያ ከጎረቤት ሀገሮቿ ጋር አድርጋ ብትጀምር ያንን በማስፋት ከሌሎች አፍሪካውያን ሀገሮችም የምትቀበላቸውን ምርቶች እንደዚሁ በተገቢው አቅጣጫ መምራት እስከቻለች ድረስ ከሌላው ዓለም የምታመጣቸውን ምርቶች እዚሁ ከሚያመርቱ አፍሪካውያን ሀገሮች ማግኘት የምትችልበት፣ እሷም ደግሞ ምርቶቿን ወደ አፍሪካ ሀገሮች በመላክ ምናልባት አንዳንድ የተዘጉ እድሎችንም በዚህኛው ማካካስ የሚቻልበት ሁኔታን መፍጠር ይቻላል የሚል እምነት አለኝ። እንደሚታወቀው የአጎዋ እድል በቅርቡ የተዘጋ እንደሆነ ይታወቃል። እንግዲህ አንዱ የማምለጫ እንትን የአፍሪካ የንግድ ቀጠና አድርገን ልንጠቀምበት እንችላለን የሚል እምነት አለኝ በግሌ። በዚህ ላይ ብዙ መስራት ይጠበቅብናል። ከአፍሪካውያን ጋር በብዙ የንግድ እድሎች የተሳሰረን አይደለንም። ነገር ግን እድሎች የሉም አይደለም፣ በርካታ እድሎች አሉ ያልተጠቀምንበት። ይሄ እንግዲህ ባለፉት 40 50 ዓመታት በንግድ መተሳሰር አለብን ብለን ስንል ብንቆይም እድሎቹን በመጠቀም ረገድ እኛም እንደ ሌሎቹ አፍሪካውያን ሀገሮች በብዛት ሰርተንበታል የሚል እምነት የለኝም። በቀጣይ ግን በደንብ መሰራት ይኖርበታል። ወደዚሁ አቅጣጫ እየተገባ ነው የሚል እምነት አለኝ።
ተጠናክሮ ሊቀጥል የሚገባው ነው። በእርግጥ እንደተባለው እድሎችም ይዞ የሚመጣ ነው በደንብ ከተጠቀምንበት። እንደተባለው ቀደም ሲል የተለያዩ ሀገራት እድሎችን ሰጥተውን ልክ ደግሞ የዲፕሎማሲ ጫናዎች ሲመጡ ደግሞ መልሰው የሚነጥቁበት ሁኔታዎች ከመኖሩ አንጻር የራሱ የሆነ ከአፍሪካ ጋር ግንኙነቶችን ማጠናከር የራሱ አንድምታ አለው፣ ጥሩ አስተዋጽኦ አለው ማለት እንችላለን። ደቡባዊ ስላለ ነው። ሄሎ፣ ጤና ይስጥልን።
እግዚአብሔር ይመስገን።
እስኪ ያስተዋውቁንና ራስዎን ሀሳብ፣ አስተያየት፣ ጥያቄ ካለዎት መቀጠል ይችላሉ።
አመሰግናለሁ አቶ ተመስገን፣ በምታቀርበው ፕሮግራም ላይ ብዙ ትምህርት እያገኘን ስለሆነ በጣም ደስ የሚል ፕሮግራም ነው ለማለት ፈልጋለሁ።
አመሰግናለሁ።
በመቀጠል አንድ ባለፈውም ብዙ ሙከራ አድርጌያለሁ፣ ግን አልተሳካልኝም። አምባሳደር ዲናና አቶ አስናቀ በቀረቡ ጊዜም ሀሳብ መስጠት ፈልጌ አልተሳካልኝም።
ጥሩ፣ ዛሬ ተሳክቶለታል። ያው እንግዲህ አምባሳደርም ለአፍሪካ ቅርበት ያላቸው ሰው ከመሆኑ አንጻር ማንሳት ይችላሉ።
አው፣ ያንኑ ለመናገር ነው። ምሁራኖቻችን የሚያቀርቧቸው ሀሳቦች almost የሁሉም አርኪ ስለሆነ ያንን ለመግለጽ ነው። በማግኘቴ ደስ ብሎኛል። እኔ አንድ ሁለት ሀሳቦችን እንደ ጥያቄ አድርጌ ሊያቀርብ ነው የፈለግኩት። ኢትዮጵያ ያው ወደ ኋላ ሄደን ዝርዝር ውስጥ መግባት አስፈላጊ ባይሆንም ብዙ ጊዜ ተብሏል። ኢትዮጵያ ለአፍሪካ ብዙ ውለታዎችን ውላለች። አፍሪካውያንን ለማሰባሰብ በጋራ ከውጭ ባሉ ከውስጥም ባሉ ችግሮቻቸው ዙሪያ በህብረት ትግል እንዲያደርጉና አፍሪካ እንደ ማንኛውም ዓለም ተወዳዳሪ እንድትሆን ብዙ ጥረቶች ተደርጓል ከንጉሱ ጊዜ ጀምሮ። ግን አሁን እኛ አሁን ባለንበት ወቅት ኢትዮጵያ ለአፍሪካ ያደረገችውን ያክል ከአፍሪካ እያገኘን አይደለም የሚል እንትን ነው ያለኝ። ለምሳሌ የአፍሪካ ህብረት እዚህ በኢትዮጵያ ላይ ነው ያለው፣ አዲስ አበባ ነው ያለው። ብዙ ተቋማትም diplomatic ተቋማትም አሉ። ነገር ግን አሁን በእኛ በኢትዮጵያ ውስጥ በተከሰተው ችግር በተለይ በተለይ እኔ በዚህ ወቅት ነው በጣም sense ያደረኩትና እነዚህ አቅም አለን የሚሉ ኃይሎች ኢትዮጵያን ለማንበርከክ በውስጥ ጉዳያችን ገብቶ እንደፈለጉ ሲያረጉ፣ የፈለጉትን ተጽዕኖ ሲያረጉ እዚህ የአፍሪካ ህብረት ቁጭ ብሎ አንድም ቀን አይደለም ይሄ የኢትዮጵያ የውስጥ ጉዳይ ነው። ከዛም አልፎ ደግሞ ኢትዮጵያ ብቻዋን መፍታት እንኳ ቢያቅታት የአፍሪካ ህብረት ጉዳይ ነው ብሎ አንድ መግለጫ እንኳ እኔ እስከማውቀው ድረስ፣ ምናልባት እኔ ያልሰማሁት ካለ አላውቅም፣ እና አንድ ቀን እንኳ አንድ መግለጫ አሰምቶ አያውቅም። Plus ይሄ ህብረቱ ራሱ በጀቱ በእነዚሁ ቅኝ ገዢዎች ነው የሚሰጠው። ከዚህ ነፃ ሊወጣ የሚችል ህብረት አይደለም። እንግዲህ አፍሪካ ነፃ ትውጣ ስንል መጀመሪያ ህብረቱ ነፃ መውጣት አለበት። ስለዚህ ይሄ ባለበት እንዴት ነው አንደኛ ኢትዮጵያ ቅኝ ያልተገዛች ሀገር ናት። ንጹህ አእምሮ ህዝቡም ቢሆን ቅኝ ግዛትን የማይቀበል፣ ስላልተገዛም ለቅኝ ግዛት የሚንበረከክ ህዝብ አይደለም። አብዛኞቹ የአፍሪካ ሀገሮች ደግሞ ስናይ mentality ያቸው ቅኝ ግዛትን accept አድርገው ተስማምቶ በዛ ቀጠና ውስጥ በዛ ዞን ውስጥ የሚኖሩ ናቸው። ስለዚህ ኢትዮጵያ እነዚህን 50 almost 53 ሀገሮችን ብቻዋን እንዴት አድርጋ ነው ወደ ታሰበው ጠንካራ አፍሪካ የማድረግ እንትን ማምጣት የሚቻለው? እኛ የራሳችን የውስጥ ችግሮች አሉብን። በተጨማሪ ደግሞ ለራሱ ያልተዘጋጀውን አካል ለብዙ ዘመናት አይተናል። ወደ ታሰበው ሊደርስ ሊመጣ አልቻለም እና ይሄ ትልቅ challenge አይደለም ወይ? ምን አይነት ስትራቴጂዎችን ኢትዮጵያ ብትጠቀም ነው የአፍሪካ ህብረቱ ተጠናክሮ ወደዛ ወደ ታሰበለት ግብና ደረጃ ላይ እንዲደርስ ማድረግ የሚቻለው? ወደ አሁን ብዙ የተቀመጡ ግቦች አሉ። እነዚህን ግቦች ለማሳካት አንደኛ አፍሪካ ላይ ቅኝ ግዛትን የሚቃወሙ ጠንካራ መሪዎች መምጣት አለባቸው። የኢትዮጵያን አቋም ደግሞ የህልውናቸው አካል አድርጎ የሚቀበሉ መሪዎች መምጣት አለባቸው። ይሄ ካልመጣ አይተናል እኮ እነ ዛምቢያ ትናንት የሆነ ነገር ሲደረግ ቀድሞ ዜጎቻቸውን ከአዲስ አበባ ሲያስወጡ ነበር በትንሽ ገንዘብ ተደልለው። ዛምቢያ አረገች እንጂ ሌሎች በርካታ ሀገሮች አሉ። እና በዚህ mentality ውስጥ ያሉ የአፍሪካ ሀገሮችን በምን አይነት ሁኔታ ነው ኢትዮጵያ አድካሚም አይሆንም ወይ? አሁን እስካሁን ካየነውም ምን አይነት ከዚህ በኋላ ምን አይነት ተጠቅመን ነው ይሄንን ማምጣት የምንችለው የሚለው አንዱ ጥያቄ ነው። ሁለተኛ አሁን በዚህኛው ስብሰባ ላይ ይመስለኛል ትልቁ አጀንዳ ሆኖ የሚቀርበው የስርዓተ ምግብ ወይም nutrition ጉዳይ ይመስለኛል። በእርግጥ የአፍሪካ ችግር ነው፣ ግን ደግሞ የህልውና ችግሮች አሉ። አሁን ኢትዮጵያ ላይ እንደተከሰተው ሌሎች ምዕራብ አፍሪካ ሀገሮችም የሚከሰቱ በርካታ ችግሮች አሉ። በዚህ ላይ ግጭቶችን ከመፍታት አንጻር ይሄ ስብሰባ ምን አይነት መፍትሄዎችን ያሳልፋል ተብሎ ነው የሚጠበቀው? ካልሆነ እኛ ሁል ጊዜ እናቀርባለን፣ ስለ አፍሪካ እንናገራለን፣ ስለ አፍሪካ ጠበቃ እንሆናለን። ያንን ያክል ከጎናችን ሊሰለፉ ባለመቻላቸው ሁለት ችግሮች እያጋጠሙ ነው። አንደኛ በቅኝ ግዛት mentality ውስጥ ሆኖ የአፍሪካ መሪዎች ሊያግዙን አልቻሉም። ሁለተኛ እነሱን ነፃ ለማውጣት የምናደርገው ትግል ውስጥ ከነዚህ ከሀያላኖቹ ጋር እየተጋጨን ነው እና ኢትዮጵያ ብዙ ዋጋ ነው እየከፈለች ያለችው። እና በዚህ ላይ እንደዚህ አይነት issue ዎችን ኢትዮጵያ face ያደረገችውን issue ህብረቱ ለምንድን ነው react ያደረገው ብለን በአጀንዳ ሲቀረጽ እንደዚህ አይነት ስብሰባዎች ላይ እንደ አጀንዳ set ተደርጎስ ማቅረብ አይቻልም፣ challenge ማድረግስ አንችልም ወይ የሚል ሀሳብ ስላለኝ ነው። እስኪ ይህንን ከአምባሳደር መስማት ፈልጌ ነው። አመሰግናለሁ።
ጥሩ ሀሳብ ነው ያነሱልን አቶ አለሙ፣ በጣም ነው የምናመሰግነው። ያው እንግዲህ ባለፈውም ተመሳሳይ ጥያቄዎች ሲነሱ ነበር። እንግዲህ ቁጭት የወለደው ጥያቄ ነው። እንግዲህ እንደሚታወቀው ኢትዮጵያ በተለይ ህብረቱም እንደዚሁ የአፍሪካ አንድነት ድርጅት ከመስረቱ ጀምሮ ከዛም በፊት ማለት ነው ለአፍሪካውያን እንደው ከሀገር ውስጥም በላይ ለሀገሩ ዜጋ ከሚያደርጉት ጥረት ባሻገር ለአፍሪካውያን የሚያደርጉት በመሪ ደረጃ ማለት ነው ትልቅ ጥረት ነው። እንግዲህ በንጉሱ ጊዜም ማየት እንችላለን፣ በመንግስቱ ኃይለማርያም ጊዜ ማየት እንችላለን። ከዛም በኋላ ያሉ አስተዳደሮች ላይ ለአፍሪካ ህብረት መጠናከር የራሳቸውን አስተዋጽኦ ያበረከቱበት ሁኔታ አለ። ግን ደግሞ አፍሪካ ህብረትስ ምን ያክል ነው አሁን ከገጠመን ችግርም ጋር አያይዞ ራሱ እስከ ህብረቱም ጨምሮ አፍሪካውያን በአፍሪካውያን ነው ችግሮች መፈታት ያለባቸው እንዲህ እንዲህ የሚሉ መግለጫዎች አላወጡም የሚሉ ጥያቄዎች እዛም በዚህም ይነሳሉ፣ በተለይ ከኢትዮጵያውያን ማለት ነው። እሱን እንዴት አዩት የሚለውን
ስማቸውን አልጠቀሱም አቶ እሺ፣ አቶ አለሙ አልሰማሁም ነበረ።
አቶ አለሙ ናቸው። አለሙ።
እሳቸው ያነሱት ጥያቄ እንግዲህ ሀሳባቸው ሊከበር ይገባል። ጥሩ ሀሳብ ነው ያነሱት። ነገር ግን አፍሪካውያን አብረውን አልቆሙም የሚለው ምናልባት አንዳንድ መረጃ ችግር ሊሆን ይችላል ብዬ ነው የማምነው። አፍሪካውያን ከኢትዮጵያ ጋር ቆመዋል። እውነት ለመናገር ኢትዮጵያ ባለፉት አንድ ዓመት ከምናምን የገጠማት ችግር ከአፍሪካውያን ወንድሞቿ ጋር አብራ ባትቆም ኖሮ በጣም ከባድ የሆነ ሁኔታ ሊፈጠር ይችል ነበር። ያው ሲከሰት የነበረውን ነገር ሁላችንም የምናውቀው ነው። የጫናውን ሁኔታ በተለይ ትላልቆቹ ምዕራባውያን ሀገሮች እጅ ለመጠምዘዝ የሄዱበት ርቀት ያሳደረው ተጽዕኖ ብቻ በመቆም ብቻ ልንመልሰው የምንችለው አልነበረም። እንደሚታወቀው የተባበሩት መንግስታት የጸጥታው ምክር ቤት ላይ እንኳን 12 13 ጊዜ አጀንዳ ሆነን እንድንቀርብ ሲያደርጉን ዋነኛ ድጋፍ የምናገኝ የነበረው ከአፍሪካውያን ወንድሞቻችን ነበር። ይሄ በግልጽ ሊሰመርበት ይገባል። ኢትዮጵያ ሁል ጊዜ ምስጋናዋ ለዚህ የላቀ ነው። እውነት ለመናገር በዚህ የጭንቅ ሰዓት፣ በዚህ ከባድ ጊዜ፣ ዓለም ሁሉ በተረባረበበት ሰዓት አፍሪካ አብራ ባትቆም ኖሮ፣ የአፍሪካ ህብረት አብሯት ባይቆም ኖሮ ተጽዕኖውን ለመቋቋም እጅግ በጣም አስቸጋሪ አድርገው ነበር። እነዚህ ትላልቅ ኃይላት አንድ እጅ ለመጠምዘዝ ሙከራ ያደረጉበት የነበረው አቅጣጫ የአፍሪካ ህብረትን ጠምዝዞ ከኢትዮጵያ ላይ አሉታዊ ተጽዕኖ እንዲያወጣ ወይም አቋም እንዲይዝ ለማድረግ ነበር። ይሄ ህብረቱ ያው ተጽዕኖውን መቋቋም ችሏል ማለት ይቻላል። የተባበሩት መንግስታት ውስጥ የጸጥታው ምክር ቤት አባላት የሆኑ የአፍሪካ ሀገራት ከኢትዮጵያ ጋር የቆሙበትን ሁኔታ የምናስታውሰው ነው። አልቆሙም ሊባል የሚችል አይደለም። የ A3 አባላት የምንለው ወይም usually A3+1 ተብሎ በተደጋጋሚ መግለጫዎች ያወጡ ነበር። የኢትዮጵያ ሉዓላዊነት ላይ፣ የኢትዮጵያ የግዛት አንድነት ላይ ጥያቄ ሊነሳ አይገባም፣ ኢትዮጵያ ችግሮቿን በራሷ መፍታት ትችላለች የሚለው እንትን ቀላል ፖለቲካዊ ድጋፍ አይደለም፣ ዲፕሎማሲያዊ ድጋፍ አይደለም። እና ልናየው የሚገባው በዚህ መንገድ ነው። እያንዳንዱ ሀገር እየተነሳ የአቋም መግለጫ እንዲሰጥ መጠበቅ አይኖርብንም። ምክንያቱም የመታገያ መድረኮቹ ይታወቃሉ። ወይ የተባበሩት መንግስታት በኩል ነው ተጽዕኖ የሚመጣው፣ ወይም በአፍሪካ ህብረት በኩል ነው፣ ወይም በሌሎች በይነ መንግስታዊ ድርጅቶች አማካኝነት የሚመጡ ተጽዕኖች ናቸው። ውጊያውም የሚሆነው በተናጠል ሀገራትን ለማሳመን በምናደርገው ጥረት እንዳለ ሆኖ የሚገለጸው ግን በመድረኮቹ ነው፣ በመድረኮቹ በምናገኛቸው ድጋፎች ነው። ስለዚህ ደዋያችን እንግዲህ በዚህ ደረጃ ቢረዱት ጥሩ ነው ብዬ አስባለሁ። እንግዲህ ሌላው
እግረ መንገዴን ጥያቄዎችን ለማንሳት ማለት ነው፣ በተለይ እያጠቃለንም ስለሆነ ማለት ነው። የአፍሪካ ህብረት 35ኛው የመሪዎች ጉባኤ እንግዲህ ከረቡዕ ጀምሮ በውጭ ጉዳይ ሚኒስቴር ደረጃ እንደዚሁም በመሪዎች ደረጃ ደግሞ ይቀጥላል። ትልቅ ጉባኤ ነው የሚካሄደው። በዚህ ጉባኤ ደግሞ በርካታ ሀገራት አዲስ አበባ ይገባሉ። መሪዎች ብቻ አዲስ አበባ መግባታቸው ብቻ ሳይሆን ሌሎች ታላላቅ ተቋማትም ጭምር የሚመሩም አካላት ይገባሉ ተብሎ ይጠበቃል። የውጭ ሚዲያዎችም እንደዚሁ ይገባሉ ተብሎ ይጠበቃል። እንግዲህ በተደጋጋሚ ስለ ሀገራችን የገጽታ ግንባታ የምናነሳው ነገር ነው። ሀገሪቷ በግጭት ውስጥ ነው ያለችው። ሌሎች ሌሎች የገጽታ ግንባታዋን ሊያበላሹ የሚችሉ ነገሮች የነበሩበት ነው። በግልጽ በአንድ በኩል ዲፕሎማቶች ለሀገራት የማስረዳት ሁኔታዎችን፣ እንደዚሁም ደግሞ የውጭ ሚዲያዎች ደግሞ ስለ ሀገሪቱ ነባራዊ ሁኔታዎችን የሚያውቁበትን እድል ከመፍጠር አንጻር እንዴት እንጠቀምበት?
እንግዲህ አቶ ተመስገን 2 ወይ 3 ወር ወደኋላ ሄደን የነበረውን ሁኔታ ማስታወስ ግድ ይለናል ብዬ አስባለሁ። ምክንያቱም ሀገራችን ይደርስባት የነበረው ጫና እኮ የትየለሌ ነበረ። ዛሬ ከዛ ፈጥነን መውጣታችን ሁኔታዎችን እንድንረሳ ሊያደርገን አይገባም። ኢትዮጵያ ላይ ያልተሰነዘረ የጥቃት አይነት አልነበረም። አንዱ እንደጠቀስከው ገጽታችንን ማጉደፍ ነው። የአሸባሪው ኃይል በሰሜን ሸዋ አካባቢ በደረሰበት ወቅት አዲስ አበባ ሰላም አይደለችም የሚለውን እንትን ለማጯጯህ ያልተደረገ ጥረት የለም። አውሮፕላን ማረፊያው
ዙሪያው እንደተከበበ ጭምር።
በሮኬት ርቀት ውስጥ ነው ያለው፣ በሰላም አውሮፕላን አልፎ ሊነሳ አይችልም የሚል አንዳንዶች ዲፕሎማቶቻቸውንና የዲፕሎማት ቤተሰቦቻቸውን በሙሉ ዜጎቻቸውን ጠርገው ያስወጡበት፣ አንዳንዶች በጣም በተደጋጋሚ አሰልቺ በሆነ ሁኔታ የ travel warning፣ የጉዞ ማስጠንቀቂያ፣ የጸጥታ ማንቂያ፣ የ security alert የምንለውን ሲያወጡ የነበሩበት፣ በየቀኑ ሲያወጡ የነበሩበት፣ ሌሎችም ይሄንኑ እየተቀበሉ ደግሞ ያው ተጽዕኖውን በየራሳቸው ሊያደርጉ የጀመሩ የፈለጉበት ሁኔታ ይታወቃል። ቅድም ከተነሳው ጋርም የሚያያዝ ነው ይሄ ነገር። በነገራችን ላይ አፍሪካውያን ናቸው። አዲስ አበባ ከተማችን ነች፣ ዋና ከተማችን ነች፣ የትም የምንሄደው ነገር የለንም ብለው በግልጽ አቋማቸውን ሲናገሩ የነበሩት አንዱ ማለት ነው። ስለዚህ ይሄ ሁሉ ያለው ድጋፍ ቀላል አይደለም። ዛሬ እንግዲህ ሁኔታው ተቀልብሶ አዲስ አበባ ከመቼውም ጊዜ በላይ ሰላም በምትሆንበት ወቅት ምንም ሊያደርጉት ስላልቻሉ ነው እንጂ የሚችሉ ቢሆን እንኳን እንደ አፍሪካ ሕብረት አይነት ትልልቅ ጉባኤዎችን ቀርቶ ሌሎች ስብሰባዎችን እንኳን ከአዲስ አበባ እንዳይደረግ ለማስወጣት ዛሬም ድረስ ጫና ለማቆም ያላቆሙበት ሁኔታ እንዳለ መረዳት ይገባል። ስለዚህ የዚህ ስብሰባ ዛሬ ለመካሄድ የአፍሪካ መሪዎች ውሳኔ ላይ ደርሰው ዛሬ ላይ በዋዜማው ላይ ሆነን ይህን ነገር ስናወራ ያለፍንበትን ነገር በማስታወስ መሆን አለበት። አፍሪካውያን አብረውን ባይቆሙ ኖሮ ይሄ ስብሰባ አይደረግም። ይሄ ስብሰባ አልተደረገም ማለት ገጽታችን ምናልባትም በጣም ከባድ የሚሆን ጫና ይደርስበት ነበረ። ዛሬ ብዙ ነገር አልፈናል። እውነት ለመናገር ቶሎ ስለምንረሳ ካልሆነ በስተቀረ የደረሱብን ጫናዎችን በሙሉ ካሸነፍንባቸው መንገዶች አንዱ የአፍሪካውያን እርዳታ እገዛ ዋነኛው ነው። ዛሬ ደግሞ መሪዎች ጭምር፣ የአፍሪካውያን መሪዎች ጭምር ዋና ከተማቸው በሆነችው አዲስ አበባ ውስጥ መጥተው ጉባኤያቸውን አካሂደው በሰላም አጠናቀው መሄዳቸው ለሀገራችን የሚሰጠው ውጤት በጣም በጣም ከፍተኛ ነው። እያንዳንዱ ኢትዮጵያዊ፣ በተለይም አዲስ አበባ ውስጥ የሚኖር ኢትዮጵያዊ ይህንን በግልጽ መገንዘብ አለበት። ፍጹም ተባባሪ መሆን አለበት ለስኬቱ። ድርሻ የለኝም የሚባል ነገር የለም። እያንዳንዳችን ድርሻ አለን። በምንችለው ሁሉ መቀመጫነታችንን፣ የአፍሪካ ከተማነታችንን የሚያረጋግጡ ነገሮችን መስራት ይጠበቅብናል። ለጉባኤው ስኬት ማድረግ የምንችለውን ሁሉ ከመንግስት አካላት ጋር በመተባበር መፈጸም ይጠበቅብናል። ዞሮ ዞሮ የብሔራዊ ጥቅማችን ጉዳይ ስለሆነ ማለት ነው።
አምባሳደር፣ በጣም ሰፊ ጉዳዮች ነው ያነሳ ነው። በእርግጥ አሁን የ35ኛውን የአፍሪካ ህብረት የመሪዎች ጉባኤ ምክንያት አድርገን ስለ አፍሪካ ጉዳይ ያነሳን እንጂ በእርሶ መጽሐፍ ላይ በተለይም የኢትዮጵያ የውጭ ግንኙነት ከጥንት እስከ ዛሬ በሚለው ሀሳብ ላይ ቀጣይ ሰፋ አድርገን ውይይት የምናደርግ ነው የሚሆነው። ግን በተለይ ከመጽሐፎት አንጻር አጠር አድርገን ዲፕሎማሲያችን በእርግጥ አሁን ያለንበት ሁኔታ እንግዲህ የውጭ ጉዳይ ሚኒስቴር የተለያዩ ሪፎርሞች እያደረገ ነው። ምን ላይ ይገኛል? አጠር አድርገው እንደ መቋጫ ብናደርገው።
እንግዲህ ዲፕሎማሲያችን አዲስ የተወለደ አይደለም። በሂደት ረጅም ዘመናት አልፎ እዚህ የደረሰ ነው። ይሄንን ነው መጽሐፉ ላይ በዝርዝር የተዳሰሰው እና እያንዳንዱ አንባቢ የሚገነዘበው ነገር አለ። በማዘመን ምን ሆነ፣ ምን አይነት ውጭ ጉዳይ የውጭ ግንኙነት ፖሊሲ ተከተለን ምን ውጤት አመጣን የሚለው በዝርዝር ተቀምጧል። ስለዚህ ዛሬ ላይ የምናካሄደው ዲፕሎማሲ መሰረቱ የኋለኛው ዘመን መሆኑን መረዳት ያስፈልጋል። ስለዚህ በኋለኛውን ዘመን በደንብ ይዘን ወደፊት ስንንደረደር የምናካሄደው ዲፕሎማሲም ውጤታማ ይሆናል። ስለዚህ ዛሬ የምናካሄደው ዲፕሎማሲያችን በእኔ እምነት ኢትዮጵያ ብሔራዊ ጥቅሞቼ ናቸው ብላ ያስቀመጠቻቸውን ጉዳዮች አንድ በአንድ ማሳካት የጀመርንበት የቻልንበት ትልልቅ ጉዳዮቻችንን ምሳሌ አድርገን ብናይ የህዳሴ ግድብ ላይ የተነሳውን ጫና፣ ከሰሜኑ የሀገራችን ክፍል ጋር የተያያዘውን ጫና ያለፍንበትን፣ ዲፕሎማሲያችን ያገኘውን ውጤት፣ ከኢትዮ ሱዳን የድንበር ግጭት ጋር የተያያዘውን እየሄድንበት ያለውን የዲፕሎማሲ ስኬት፣ ሌሎችንም በርካታ ጉዳዮች ያነሳን ማሄድ መዘርዘር እንችላለን እና ውጤቱ በግልጽ የሚታይ ነው።
ይቻላል።
ለመረዳት ልብን ሰፋ አድርጎ መመልከት ብቻ ነው የሚገባን።
ጥሩ፣ ሰፋ አድርገን እንግዲህ በቀጣይ በተለይ መጽሐፉ ላይ ውይይት እናደርጋለን። አምባሳደር አክሊሉ ከበደ በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጄኔራል ናቸው። ለነበረን ቆይታ በጣም ነው የማመሰግነው።
በጣም አመሰግናለሁ። እኔም እግዚአብሔር ይስጥልኝ።
ተመልካቾቻችን፣ የዛሬ ዳጉ ውይይታችን ይህን ይመስል ነበር። ከውይይቱ ጋር ተመስገን እንዳለ ነበርኩ። ሰላም።